ሰላም ጤና ይስጥልን፣ እንደምን አርፍዳችኋል? የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ አርብ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። በሀገር ቤት፣ በውጭ ሀገር አዳዲስ የምንላቸውን ስፖርታዊ ጉዳዮች እያነሳን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋር ቆንጆ፣ በጣም ቆንጆ ቆይታን እናደርጋለን። በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን። እናንተም ታዲያ በ011 1 27 54 54 እየደወላችሁ፣ በ8101 ላይ ደግሞ አጫጭር የጽሁፍ መልእክቶችን እየላካችሁ ከእኛ ጋራ መሆናችሁን ብታሳውቁን እጅግ በጣም ደስ ይለናል። እንዲሁም በሸገር ስፖርት የሞባይል ቁጥሮች በ0713 160666፣ በ0909441919 በመጠቀም ሀገር ቤት ያላችሁ አጫጭር የጽሁፍ መልእክቶችን በመላክ፣ በውጭ ሀገር ሆናችሁ ሸገር ስፖርትን የምታደምጡ ደግሞ በዋትሳፕ እና በቴሌግራም ጭምር በመጠቀም አስተያየት፣ ጥያቄ፣ ትዕዛዞቻችሁንና እንድንጋራችሁ የምትፈልጉትን ስሜት ላኩልን። እንደተለመደው እጅግ በጣም ደስ ብሎን በክብር በፍቅር እናስተናግዳችኋለን። እንዲህ ባለ መንገድ በሸገር ስፖርት ፕሮግራም ላይ ለምታደርጉ ተሳትፎም ምስጋናችን ሁል ጊዜም ትልቅ ነው። እናመሰግናለን። ክበሩልንም እንላለን። ይበርዳል አየሩ ደርቢልኝ ውዴ፣ አቤና ሳምርዬ ሸልመው የለ እንዴ ይላል ኮምፈርቱ።
ያለ ቦታ እኮ ነው እንዴ ግጥም
አልገጠመም።
ገጠመ እንጂ።
ያለ ቦታ ነው ማለት።
ገጣሚ ነበር
መሆን የነበረብኝ ከአንቺ ጋር ዋልኩ። እሺ፣ እውነቴን እኮ ነው። Comfort አለ። ሶሊና Home Shopping Center ልክ እንደተለመደው እንደሌላው ጊዜ ሁሉ አሁንም በነገራችን ላይ ታላቅ ከምንላቸው አጋሮቻችን መካከል አንዱ ነው እና አሁንም በዓል ደርሷል። 10 comfort ኦች አሉ። ደርቢልኝ ውዴ ይሰራል አሁን ማለት ነው።
በደንብ ነው እንጂ።
እንደገና ደግሞ
ከዚህ በፊት የወሰዱ
አዎ ጥቅሙ
ሰተና comfort ኡን ያውቃሉ።
እንደ መታቀፍ ነው ይላል። ከዛ በተጨማሪ ደግሞ እንደዚሁ የበዓል ወጫችሁን ለመቀነስ የሚረዳ የገንዘብ ስጦታም ከሶሊና Home Shopping Center አለላችሁ። ስንት የሚለውን አሁን አልናገርም።
እኔም
ያዛርገው ነው። ስለዚህ እነዚህን እና ሌሎች ስጦታዎችን ማሸነፍ ትችላላችሁ። ከእናንተ የሚጠበቀው ቀላል ነው። ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት መቀላቀል፣ ጥያቄ ከሚደርሳቸው ሰዎች መካከል አንዱ መሆን፣ ጥያቄው በጣም ቀላል ስለሆነ ጥያቄውን መመለስና አሸናፊ መሆን ነው። ደግሞ ሰሞኑን ከሚደረጉ ጨዋታዎች ቀደም ብለን 12 12 ሰዓት ላይ ይህንን ጨዋታ በተመለከተ የተለየ ግምት አስቀምጡ ብለን ነበረ። ስለዚህ ያንን ያስቀመጡትን ግምት መነሻ እያደረግን ደግሞ ያንን እስከ 20,000 ብር ያወጣል የተባለውን ኳስ ልንሸልም፣ ትላንት ደግሞ የሆነ ሰው ሞቅ አለውና ማሊያ ጨመረበት። ያ ሰው ሳቃውን ማን እንደሆነ አውቃችሁ ይርገፍ። እና ትላንትና ማንቸስተር ሲቲ ከብራይተንን ሆቭ አልቢዮን ጋር ያደረጉትን ጨዋታ ከጨዋታው በፊት 12 ሰዓት ላይ እንደተለመደው ለየት ያለ የውጤት ግምት እንዲያስቀምጡ፣ ለየት ያለ ማለት እንደዚህ በሆነ ውጤት ያልቃል፣ ይሸነፋል፣ እንትና ያሸንፋል ምናምን ሳይሆን ትንሽ ለየት ለማድረግ አንድ ሰው አለ በጣም የገረመኝን አይነት መራቀቅ የተራቀቀ በጣም አድንቄዋለሁ።
እሱን
በነገራችን ላይ እኔ በግሌ አድንቄዋለሁ።
ተመሳሳይ ሰው ከሆነ እንትን ያለው እኔም ይገርመኛል።
እስቲ ብቻ ለማንኛውም በዚህ ግምት ላይ የተሳተፋችሁትን በሙሉ በቁጥር እስከ ዛሬ ከነበረው ተሳትፎ ሁሉ የበለጠ ነው። ሁለት ጊዜ ነው post ያለው። እጃችን ላይ ያለውን ኳስ፣ እጃችን ላይ ያለውን የኢትዮጵያ ብሔራዊ ቡድን ማሊያ ፎቶ አንስተን በፎቶ ላይ አጅበን ምሽት 2 ሰዓት ላይ፣ እንደዛም ደግሞ ቀደም ብለን 12 ሰዓት ላይ ስናወጣ በሁለቱ ላይ የነበሩ ተሳትፎች ከዚህ በፊት ከነበረው ሁሉ የበለጠ ነው። በጣም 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 ደስ ብሎናል። እጅግ በጣም አድርገንም እናመሰግናለን። ስለዚህ በሲቲና በብራይተን ሆቭ አልቢዮን መካከል የተደረገውን የትላንትናውን ጨዋታ ማን ያሸንፋል የሚለውን በተለየ ሁኔታ ገምቱ ባልነው መሰረት ግምቶቻቸውን ያስቀመጡ በቁጥር በጣም ብዙ ቤተሰቦች አሉን። ከነዛ ውስጥ እንግዲህ በትክክል 4-0 ያሉ፣ ከዛ በኋላ 4-0 ማለቱ ብቻ በቂ እንዳልሆነ ትዕዛዙን፣ የውድድሩን ትዕዛዝ፣ የውድድሩን ሕግ አክብረው ደግሞ ጎል ነገ ያገባሉ ብለው አስቀድመው ጎል አግቢ ሊሆኑ ይችላሉ የሚሏቸውን የገመቱ፣ አንዳንዶቹ ደግሞ በጨዋታው ላይ የሚሆነውን ሌላ ሌላ ነገር የሚነገሩን አሉ። ለምሳሌ የአንድ ተጫዋች በቀይ ካርድ ይወጣል፣ 2-0 ነው ረፍት የሚወጡት እያሉ ደግሞ እኔ በጣም ያስደሰተኝ እንደዛ ነው። በጣም ያስደሰተኝ ያ ነው። ልክ ቢሆኑም ልክ ባይሆኑ ግምት ለየት አለ የሚባለው እንደዛ ሲሆን ነው። ግን ደግሞ በአጠቃላይ ከነበረው ተሳትፎ አንጻር ስንመለከተው በጣም ከዚህ በፊቱ የውጤት ግምት መስጠት ጥረት በበለጠ በጣም ብዙ ሰዎች የጨዋታውን ውጤት በትክክል ገምተውታል። ለትዕዛዙና ለጨዋታው ለውድድሩ ሕግ፣ ለዚህ ለምናወዳድረው የውድድር ሕግ የቀረበ፣ በጣም የቀረበ ግምትም አግኝተናል። ከነጎል አግቢዎቹ እኮ ነው የምልሽ።
በጣም።
ይሄንን አይነት ሰው ነው ፈልገን ማግኘት የነበረብን። እና ለምሳሌ አቶ አባቴ የሚባሉ አድማጫችን ወይም የሸገር ስፖርት_official የቴሌግራም ቤተሰብ ሲቲ 4-0 በሆነ ውጤት እንደሚያሸንፍ፣ ፎደን፣ አልቫሬዝ እና አንድ own goal እንደሚገባ፣ ከብራይተን በቀይ ይወጣባቸዋል፣ ሲቲ first half ላይ ሁለት ጎል ያገባል፣ ከረፍት በኋላ ሁለት ጎል ያገባሉ፣ ከአራት ጎሉ ውስጥ አንዱ በፔናልቲ ነው። ይሄ ነው ለየት ያለ የሚባለው ግምት። ግን ያው ሌሎችስ 4-0 ልክ ናቸው ያገባሉ ካሏቸው ተጫዋቾች መካከል አንዳንዶቹ ጎል አግብተዋል። የፔናልቲው የቀይ ካርዱ ባይሳካም ግን ለጨዋታችን ሕግ የበለጠ ተገዢ ሆነው ግምታቸውን ያስቀመጡት አባቴ የተባሉት ቤተሰባችን ናቸው። በጣም እናመሰግናለን። ግን በዚህ የብራይተንና የማንቸስተር ሲቲ ትላንትና ጨዋታ ማንቸስተር ሲቲ 4-0 በሆነ ውጤት ነው ያሸነፈው። አንድ ጨዋታ እየቀረው በአርሰናል በ1 ነጥብ ብቻ ይበለጣል። ትላንትና እንዳልናችሁ የሆነ አይመስልሽም? ይመቸዋል እንዲህ አይነት ጫና እንደውም ሲቲን ምናምን ያልነው ነገር የሆነ አይመስልሽም?
በጣም በቀላሉ ነው ጨዋታውን የጨረሱት እና ደግሞ የሆነ አዲስ ረሃብ ነገር ይታያል።
ይታያል።
በቡድኑ ላይ።
ምቾት አላቸው። እንደውም የበለጠ ለመነቃቃት ይፈልጉታል ምናምን ስንል እሱን ያየን ይመስለኛል።
ብለን ስናቀርብ ነበር። አሁን በደንብ አይተናል።
ስለዚህ ብራይተን በማንቸስተር ሲቲ 3-0፣ 4-0 በሆነ ውጤት ተሸንፏል። ማንቸስተር ሲቲ ከሊቨርፑል አንድ ጨዋታ እየቀረው በነጥብ በልጦ ሁለተኛ ደረጃ ላይ ተቀምጧል። ከአርሰናል አንድ ጨዋታ እየቀረው በ1 ነጥብ ዝቅ ነው ያለው። በዚህ ጨዋታ ላይ ግምት ሲሰጡ የነበሩ ቤተሰቦች መካከል እንግዲህ ሪፖርቱን እንድታቀርቢልን እኮ ነው እድሉን ላንቺ ለመስጠት ነው።
በጣም ብዙ ነው የተሳትፎ ትላንትና የነበረው። ብዙ ብቻ ሳይሆን ልክ የሚሆኑት አሁን ለምሳሌ
ከዚህ በፊት ካየነው ልክነትም በላይ ነው፣ እሺ፣ እሱን ከፋፍለሽ
ልዩነት በላይ ነው። በደንብ አድርገን እናቀርበዋለን። ማምን አለ የሚለውን
እናቀርበዋለን ሳይሆን አቅርቢው እንጂ አሁን ነው ገና ነው።
አይ፣ አሁንም ማቅረብ ይቻላል፣ ችግር የለውም። ሁሉንም መራርጠን አይተናቸዋል። እና ለምሳሌ አሁን 4-0 ጨዋታው ያልቃል፣ ማንቸስተር ሲቲ 4-0 ያሸንፋል ብለው የገመቱ አድማጮቻችን አሉ። ከነዚህ መካከል ሄኖክ፣ ስፒድማን፣ ተስፉ፣ ናሂማን እና ዘዋን፣ ስማቸው ለየት ለየት ያለ ነው። እነዚህ የጎሉን መጠን ብቻ የገለጹ ናቸው። 4-0 ማንቸስተር ሲቲ
4-0 ያሉ ብዙ ናቸው።
ብዙ ናቸው።
ግን እነዚህ የጎሉን ብቻ 4-0
የጎሉን ብቻ ማን ያገባል፣ እንዴት ይገባል፣ ሌላ ዝርዝር ውስጥ እነዚህ ሄኖክ፣
ሌላ ዝርዝር ውስጥ ያልገቡ ናቸው። ማን ማን ናቸው እነሱ? ሄኖክ፣ ስፒድማን፣ ተስፉ፣ ናሂማን እና ዘዋን።
አዎ፣ እነዚህ አድማጮቻችን 4-0 ብለዋል። አራት ማንቸስተር ሲቲ ያገባል ያሉ ግን ሌሎች በጣም ብዙ አሉ። ግን ብራይተን አንድ ጎል ያስቆጥራል ወይ 4-2 ምናምን የሚል ግምት ልክ ወደ ሆኑት ብቻ እንለፍ።
አይ፣ ልክ ወደ ሆኑት ብቻ።
ከዛ በተጨማሪ ግን ቅድም ልክ አቶ አባቴ እንደገመቱት አይነት ባይሆንም እነማን ጎል ያስቆጥራሉ እና በጨዋታው ላይ ከአንድ በላይ ጎል የሚያስቆጥሩ ተጫዋቾችስ ደግሞ እነማን ናቸው የሚለውን በተመለከተ ግምታቸውን ያስቀመጡ በጣም ብዙ አድማጮቻችን አሉ። በጣም ብዙ ናቸው። ለምሳሌ ፕሮፌት መለስ ተድላ ማንቸስተር ሲቲ 4-0 ያሸንፋል ካለ በኋላ ፎደን ሁለት ጎል ያገባል፣ አልቫሬዝ እና ዶኩ አንዳንድ ጎል ያስቆጥራሉ ብሏል።
ከዚህ አሁን የዚህ የ Prophet በሚል መጠሪያ የተጠራው ሰው የሲቲን 4-0 በሆነ ውጤት ጨዋታውን ማሸነፍ ልክ ነው። ፎደን ሁለት ማግባቱ ልክ ነው። አልቫሬዝ ማግባቱ ልክ ነው። ዶኩን የተሳሳተው።
ዶኩን ነው።
ዶኩን በደብሮይነ ማለት ነው። እሺ።
ይሄ አንደኛው ነው። ከዛ በኋላ ቅድም የተናገርነው የአቶ አባቴ ለየት ያለ ግምትም አለ። ከዛ ዲጄ ትሮዝ ፎደን ሁለት ጎል ያገባል፣ ሀላንድ ሁለት ጎል ያገባል ብሎ 4-0 ገምተዋል። የፎደን ልክ ነው። ሀላንድ ግን ያው ጨዋታውም ላይ አልነበረም። ናቲማን ማንቸስተር ሲቲ 4-0 ያሸንፋል ካለ በኋላ ደብሮነ፣ ፎደን እና በርናርዶ ሲልቫ እንደዚሁም ደግሞ አልቫሬዝ ጎሎቹን ያስቆጥራሉ ብሏል። ይሄ ናቲማን ግምቱን ሲያስቀምጥ ደብሮንም ፎደንም አልቫሬዝም ጎል አስቆጥረዋል። ግን በርናርዶ ሲልቫ ጎል አላስቆጠረም እንጂ የሶስቱን ተጫዋቾች ጎል አስቆጣሪዎችንም ደግሞ በትክክል ነው ያስቀመጠው። እንደውም የእሱ ትንሽ ለየት ያለብኝ ነገር ምንድን ነው፣ ይሄ order ኡን ራሱ የጠበቀ ነው። ማለት ደብሮነ መጀመሪያ ጎል አግብቷል፣ ከዛ ፎደን፣ ከዛ በኋላ አልቫሬዝ መጨረሻ ላይ እንደዚህ ያለበት ነው። ግን የበርናንዶ ሲልቫን ብቻ ነው እንጂ የሳተው፣ ሌሎቹ ደብሮነም ፎደንም አልቫሬዝም ጎል አስቆጥረዋል። አብዱሰላም የተባለ አድማጫችን ደግሞ የእሱ እንደውም በጣም የተለየ ነው። ፎደን፣ ደብሮነና አልቫሬዝ ጎሎቹን ያስቆጥራሉ፣ ደብሮነ ሁለት ጎል ያስቆጥራል ብሏል። እና እሱ ጎል አስቆጣሪዎቹን አልሳተም፣ ግን ትንሽ ቦታ መቀየር አለው። ፎደን ሁለት ጎል ነው ያስቆጠረው፣ ደብሮነ ደግሞ አንድ ጎል ነው ያስቆጠረው። ስለዚህ የፎደንን ሁለት ጎል ለደብሮነ ሰጠው እንጂ ጎል አግቢዎቹ ላይ ሙሉ በሙሉ ልክ ነው። ይሄ በጣም የገረመን ነው። እንደውም ቅድምም ስንነጋገርበት የነበረ ነው። ሀሰን መሐመድ የተባለ አድማጫችን ፎደን ሁለት ጎል ያስቆጥራል፣ አልቫሬዝ ጎል ያስቆጥራል፣ ዶኩ ጎል ያስቆጥራል ብሎ ገምቷል።
የፕሮፌት መለሰና የሀሰን አንድ አይነት።
አዎ፣ በጣም የሁለቱ ተመሳሳይ አዎ፣ ፎደን በተለይ ሁለት ጎል ያስቆጥራል የሚል ግምት በጣም ብዙ ነው።
ሙሉ በሙሉ አንድ አይነት። እሺ፣ ሌላ?
ከዛ ሌላ ደግሞ ማርኮናል ሳሙኤል ሀላንድ ሁለት ጎል፣ ፎደን እና በርናርዶ ሲልቫ ጎል ያስቆጥራሉ ብሏል። ቴዎድሮስ ዘርጋው ሀላንድ ሁለት፣ ፎደን እና ዶኩ። ኤም የተባለ አድማጭ ደግሞ ፎደን ሁለት፣ ደብሮነና ዲያስ የሚል ግምት ነው የገመተው። ከዛ ሳም አበባዬ ፎደን፣ አልቫሬዝ እና ግሪሊሽ ጎል ያስቆጥራሉ ያለ አድማጫችን ነው።
አንዱን ማን ነው የሚያገባው ለሱ?
እነዚህን ሶስቱን ብቻ ነው የጻፉ። ከዛ ሌላ ደግሞ ታምራት ብርሃኑ ፎደን ሁለት ጎል፣ በርናርዶ ሲልቫ እና ኤርሊንግ ሀላንድ ብሎ የገመተ ነው። ስቲቭ ኤ ደብሮነ፣ ሀላንድ እና ፎደን፣ ሀላንድ ሁለት ጎል ያገባል ያለ ነው። ከዛ በተጨማሪ ዲአር ሄኖክ ሀላንድ ሁለት፣ ፎደን ሁለት የሚል ግምት አለው። አብነት አዲስ ፎደን እና ሀላንድ ሁለት ሁለት ጎል ያስቆጥራሉ የሚል ግምት።
እነዚህ ሁሉ 4-0 ያሉ ናቸው። በነገራችን ላይ አድማጮቻችን ግልጽ ለማድረግ ማለት ነው።
4-0 ብቻ መሆኑ ሳይሆን እነማን ጎል ያስቆጥራሉ የሚለውንም የገመቱ ናቸው። ከዛ ናታን ኤክ ፎደን እና ደብሮነ ጎል ያስቆጥራሉ ያለ ሌላ አድማጫችን ደግሞ ክንደያ የተባለ ነው። ሊያ አት ኤስ ኬቨን ደብሮነ፣ አልቫሬዝ እና ዶኩ የሚል ግምት አለ። ከዛ በተጨማሪ ታጋኦድ ደግሞ ፎደን፣ ደብሮነ እና ሀላንድ ጎል ያስቆጥራሉ ብሏል። ሁለት ጎል ሀላንድ ያስቆጥራል ያለ አድማጫችን ነው። ሀይሉ አልቫሬዝ፣ ደብሮነ እና ፎደን ጎል ያስቆጥራሉ ብሏል። አሁን ይሄም ቅድም ከአብዱሰላም ጋራ ተመሳሳይ ነው። አብዱሰላምም የጎል አስቆጣሪዎቹን ተጫዋቾች ስም በትክክል ነበር የጠቀሰው።
ግን ይሄኛው የሀይሉና የአብዱሰላም የሚለያየው አብዱሰላም አንዳቸው ሁለት እንደሚያገቡ ጠቅሷል፣
ተናግሯል። ይሄኛው ግን የሶስቱን ስም ነው የጠቀሰው።
የሶስቱን ስም ከባድ ነው
እና በጣም በጣም አስገራሚ ምሽት ነው። ግን አድማጮች የሰጡን
በጣም እናመሰግናለን። በጣም እናመሰግናለን። አሁን እንግዲህ ሁለት ሽልማቶች አሉ። ከነዚህ ከሁለቱ መርጣችሁ ትወስዳላችሁ ነበር ያልነው አይደለም?
ሶስት።
ሶስት ነው። ምንድን ነው?
የማንቸስተር ሲቲን ማሊያ ረሳ እና የኢትዮጵያ ብሔራዊ ቡድን ማሊያም ኳስ።
እኮ እና እና እሺ፣ አሁን ለማን ይሰጥ አልሽ?
ከበደኝ እኮ።
ትቼ ለመግባት።
ከምር አይ፣ በተሻለ መንገድ የቀረበውን ብናደርግ ነው።
ዞሮ ዞሮ ምንድን ነው መሰለሽ አሁን የኔን ሀሳብ ልስጥሽ። የኔ ሀሳብ ምንድን ነው? 4-0 ብቻ ብለው የገመቱትን ሙሉ በሙሉ ከግምቱ ውጭ እናደርጋለን። ለተሳትፏቸው በጣም ግን እናመሰግናለን። ለትክክል በጣም ቀርበዋል። ትክክል ናቸው። ግን በውድድሩ ሕግ መሰረት ለየት ያለ ግምት አስቀምጡ ነው። በዓል ስለሆነም ለየት ያለ ግምት አስቀምጠው ሽልማት እንዲወስዱ ለማድረግ ነው። ስለዚህ 4-0 ብቻ ያሉትን እነ ሄኖክን፣ እነ ስፒድማንን፣ እነ ተስፉን፣ እነ ናሂማንን እና እነ ዘዋንን out። ምንም የኔ ሀሳብ ነው።
አይ ልክ ነው። እኔም መጀመሪያ ያሰብኩት ቀድመንም ደግሞ እኮ ትክክልም ገምተው ጭራሽ እዚህ ውስጥ የሚያላካተት ናቸው አሉ። ለምሳሌ edited ያደረጉ text ኣቸውን፣ ከዛ ደግሞ ከሰዓቱ ውጪ የገመቱ እስከ 3 ሰዓት ከ45 አልነበረ፣ ከዛ በኋላ የገመቱ እንደዛ ምናምን ያደረጉትን እዚህ ውስጥም አላካተት ናቸው ጭራሽ።
ግድ የለም። እሺ፣ አሁን እዚህ ጋር ስንመጣ እነዚህኛ group ለምሳሌ የፕሮፌት መለሰ የሚለው፣ ፕሮፌት መለሰ ተድላ የሚለው 4-0 ነው። ፎደን ሁለት ያገባል፣ አልቫሬስ እና ዶኩ የሚለው አለ። እኔ እንግዲህ የኔ ስሜት የሚሄደው ይሄም ቀርቧል። የፕሮፌትን የአቶ የአቶ አባቴን ለየት ባለ መንገድ እንየው፣ ለህጉ የበለጠ በመቅረብ በሚለው ካልሆነ በስተቀረ ለየት ያለ ነው።
ሰዓቱን ደግሞ ይገርመኛል።
የዲጄ ትሩዝንም አውጩ።
አይ ሀላንድ ሀላንድ ያለባቸውን
በቃ እነሱ እንዳሉ ወጥተዋል። ያላገቡ ተጫዋቾችን ስም የጻፋችሁ በሙሉ ወጥታችኋል። ከዛ ውጪ እንግዲህ አብዱ ሰላም ፎደን፣ አልቫሬስ እና ደብሮይነ ናቸው ጎሉን የሚያገቡት ብሏል። 12 ሰዓት ከ52 ላይ ነው የላከው መልእክቱን። ከዛ ውስጥ ደብሮይነ ሁለት ያገባል ከማለቱ ውጪ ጎል ያላገባውን ጎል እንደሚያገባ አድርጎ አልጻፍም።
ልክ ነው።
ሐሰን መሐመድ እሱም ወጥቷል። ለእኔ በቃ ፕሮፌትም ወጥቷል። ያላገቡትን ጽፈዋላ። ስለዚህ ናቲማን፣ ደብሮይነ፣ ፎደን ይሄም ወጥቷል።
ሲልቫ ስላለ
ወጥተሃል፣ አንተ ወጥተሃል።
እየሰማችሁ
እሱ ነው እንድልት ይላል። ችግር የለም። ክንድዬ የሚለው ናታን ኤክ ወጥተሃል። አንተ ኬቨን ደብሮይነ፣ አልቫሬዝ እና ዶኩ ወጥተሃል። ሊሊስ ታጋኦድ፣ ፎደን፣ ደብሮይን እና ሃላንድ፣ ሃላንድ ጭራሽ በሌለበት ሀይሉ፣ አልቫሬዝ፣ ደብሮይን እና ፎደን። ስለዚህ it has to be between ሀይሉ እና አብዱሰላም መካከል ነው የምለው።
እሺ፣ አሁን አብዱሰላም ደግሞ
እሺ አትበይ፣ መጀመሪያ ራስሽን ሀሳብ አስቀምጪ።
አይ ልክ ነው። ምንም አዎ፣ ግልጽ እኮ ነው አሰራሩ። እኛ ብቻ ሳንሆን አድማጮችም የሚስማሙበት ነው የሚመስለኝ። ምክንያቱም ለማነጻጸር የሚመቸንና አሸናፊዎችን ለመለየት የሚመቸን ከውድድሩ ሕግ ጋራ በጣም የቀረበ ነገር ያደረጉትን
ለእኔ አሁንም አንደኛ አብዱሰላም አንደኛ አብዱሰላም፣ ምክንያቱም አንድ ተጫዋች ቢያንስ ሁለት ጎል እንደሚያገባ ስለተናገረ።
አብዱሰላም ነው። ኃይሉም
ሁለተኛው ኃይሉ ነው። ኃይሉ 12 ሰዓት ከ20 ላይ የገመተ ነው። ሰዓቱ matter አያደርግም በነገራችን ላይ፣ ግን ሶስቱንም አግቢዎች ገልጿል። ከሶስቱ ቢያንስ ሁለት ጎል የሚያገባ ተጫዋች ስለመኖሩ ስላልተናገረ እሱን ሁለተኛ ብናረግ እንደኔ እንደኔ። ሶስተኛ ደረጃ ላይ ደግሞ ልዩ ተሸላሚ አድርገን አቶ አባቴ ብናረግ ለእኔ ትክክለኛ ውሳኔ ነው ብዬ አምናለሁ። ሳወጣ ሳወርድ ማምሸቴን እወቁልኝ። በነገራችን
አይ ልክ ነው። አሁን ትንሽ አብዱሰላም ላይ እንዲደውል ወይንም ደግሞ text እንዲያደርግልን እንፈልጋለን። እሱ ስልኩን አላስቀመጠም በአጋጣሚ።
ሶስቱ
አብዱሰላም እስቲ በዚሁ
ደውልለት። የመጀመሪያ ምርጫ ነው። ደውልለት አንቺ።
በዚሁ እንደውልለትና ኦንላይን ሆኖ ካገኘ ነው በጣም ጥሩ።
ካልሆነ ግን ወደ ሁለተኛ መኖሩ ጥቅሙ እሱ ያራል።
ወደ ኃይሉ
እና ይጠበቅ እንደ ትላንትና መጨረሻ ላይ ነገሮት አብዱሰላም ለተባለ አድማጫችን በጣም በጣም ገርሞኛል። በነገራችን ላይ 4-0 ሲቲ እንደሚያሸንፍና ጎሉን የሚያገቡትን ተጫዋቾችን በትክክል የጻፈው ተጫዋች ተወዳዳሪያችን ወይም ቤተሰባችን አብዱሰላም መሆኑን በዚሁ አጋጣሚ መጥቀስ እንወዳለን። ስለዚህ ሸገር ስፖርት_official የቴሌግራም ገጻችን በየዕለቱ እየተገናኘን ምሽቱን እያማረብን እያሳለፍን እንገኛለን። በስጦታዎች እንንበሸበሻለን። አስደሳች ጊዜን በጋራ እናሳልፋለን። እንግዲህ ለጨዋታው ሕግ መገዛትና በጨዋታው ሕግ መሰረት መሄድ ግድ ስለሆነ ይህንን እናደርጋለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ ዳሽን ባንክ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ሴፍ ትራንስፖርት፣ ኢትዮጵያ ታምርት ኤክስፖ፣ ሰላም የፋሲካ ኤክስፖ በኤግዚቢሽን ማዕከል የሸገር ስፖርት የክብር ስፖንሰርና ታላላቅ አጋሮች ናቸው። መልእክቶቻቸውን እናድምጥና ተመልሰን እንምጣ። በያላችሁበት ዕለተ ዓርብን ወዳችሁ አሳልፉ። ሸገር ስፖርትን ነው እያደመጣችሁ ያላችሁት። የእንግሊዝ ፕሪሚየር ሊግ የዘንድሮ የውድድር ዓመት ዋንጫ የማንሳት ትንቅንቅ ለብዙዎቻችን እጅግ በጣም አስደሳች እናም በተለየ ሁኔታ የምንዝናናበት እየሆነ ነው። ከዚህ ጋር ተያይዞ ዛሬ የምንነጋገረው አንድም በእንግሊዝ ፕሪሚየር ሊግ ትላንት ምሽት ብራይተን ከማንቸስተር ሲቲ ጋር ያደረጉትን ጨዋታ እናነሳለን። ሲቲ በታህሳስ ወር በአስቶን ቪላ 1-0 ከተሸነፈ ወዲህ 18 የሊግ ጨዋታዎችን አልተሸነፈም። 14ቱን አሸንፎ በአራቱ አቻ ወጥቷል። ብራይተንን በአስተማማኝ ብቃት 4-0 ያሸነፈበትን የምሽቱን ጨዋታና የዋንጫ ፉክክሩን በተመለከተ ሀሳቦችን ከእናንተ ጋር እንለዋወጣለን። ደግሞ ሌላ ትልቅ ጉዳይ አለ። የፊታችን እሁድ 10 ሰዓት ላይ ቶተንሃም በሜዳው አርሰናልን ያስተናግዳል። ከዚህ ጨዋታ በፊት ትኩረት ሊሰጣቸው የሚገቡ ነጥቦች ምንድን ናቸው የሚለውን እናነሳለን ብለናል። እንግዲህ ዲጄ ትሩዝ በምንነጋገርባቸው ጉዳዮች ላይ ሀሳብ ከሰጡን ቤተሰቦቻችን መካከል አንዱ ነው። ሰላም ሰላም፣ የሸገር ስፖርት አዘጋጆችና ቤተሰቦች ሰላማችሁ ይብዛ። እኔ ስለ ፔፕ ምን ልል እንደምችል አላውቅም። ምን አይነት ምሽት ነው ያሳየን? እኔ እንጃ አቤ፣ ሰውዬ ዋንጫ ካየ ራስ ነብር ነው የሚያደርገው። ማንም የሚመልሰው ያለ አይመስለኝም። ከጨዋታ ጨዋታ እየባሰበት ነው የሚመጣው። እኔ ምንም እንኳን የታላቁ ማን ዩናይትድ ደጋፊ ብሆንም አርሰናል ዋንጫውን ቢያነሳ ደስ ይለኛል። ምክንያቱም አርቴታ ከሌላው ዓመታት በዚህ ዓመት በጣም ለፍቷል። ግን ሲቲ ነጥብ ይጥላል ብሎ ማሰብ ሞኝነት ነው። ምክንያቱም እሱ ጋርዲዮላ ነው። እሁድ ግን ይለያል። ምክንያቱም ከባዱን ጨዋታ እናያለን። አርሰናል ከቶተንሃም ግምቴን ግን ተመልክታችሁታል። ዲጄ ትሩዝ ወይም ጥሩ ሰው ምህረቱ ከሸገር ስፖርት ቤተሰብ ስምህንም ጠርተነዋል። ዲጄ ትሩዝ
ተመልክተነዋል።
ሰላም ናችሁ አቤ ሳምሪ እና ጀማዎቼ፣ አስደሰታችሁኝ ያልኩት ስሜን ጠርታችሁኝ ይላክልሃል ስላላችሁኝ ነው እንጂ ብሩና ላኩልኝ ነው የሚለው። ሞገስ ከሀና ማርያም ሰላም ሰላም፣ እንዴት አደራችሁ ውድ የሸገር ስፖርት አድማጮች፣ እንደዚሁም አቤና ሳምሪ ሰላም ለእናንተ ይሁን በያላችሁበት። አቤ ወደ አስተያየቴ ስመጣ ሲቲ ደካማውን የብራይተንን በማግኘቱ አራት ጎሎችን አስቆጥሮ አሸነፈ። በጎልም አርሰናልን ለመድረስ እየሞከሩ ነው። ማሸነፍ ብቻ አይደለም፣ የኔው አርሰናል የራሱን የቤት ስራ ጨርሶ መጠበቅ አለበት። ሁሉንም ጨዋታ ማሸነፍ ይጠበቅበታል። ሌላው የእሁድን ጨዋታ እንደተጠበቀ ሆኖ ጥንቃቄ የተሞላው ነው የሚሆነው። ቢሆንም አርሰናል ያሸንፋል የሚል ሀሳብ አለኝ። በመጨረሻም አቤ አርሰናል ደጋፊ ከሆንኩኝ ድፍን 15 ዓመት ሞላኝ፣ ግን ወፍ አንድም ማሊያ የለኝም። ደግሞ ለመጀመሪያ ጊዜ ነው የምጠይቀው። ከሳምሪ ጋር ተነጋገሩና አንድ ነገር በሉኝ፣ አታሳፍሩኝም፣ አምናት አለው። ሳምሪን አመሰግናለሁ ብሏል ሞገስ ከሀና ማርያም። ሰላም እንዴት ናቸው? የባለፈው ሳምንት ጥያቄን መልሻለሁ። ቀድሜ ነው፣ ቀድሜ ብሎ ነገር የለም ብለናል እና ቀድሞ ሳይሆን በማንኛውም ሰዓት መልሱ፣ ችግር የለውም። አሌክስ አርሰናል ዘግንፍሌ ሰላም ሰላም፣ አቤና ሳምሪ እንደዚሁም ውድ የሸገር ስፖርት ቤተሰቦች እንደምን አደራችሁ። ሲቲ የሚባል ሻርክ ባህሩ ላይ ካለ አሳዎቹ መበላታቸው አይቀርም። ሲቲ እንደተለመደው ለአራተኛ ጊዜ የማሸነፍ እድሉን እያሰፋ ነው። አርሰናል የቤት ስራውን እየሰራ የሲቲ ነጥብ መጣል መጠበቅ ያለበት ይመስለኛል። በአስቶን ቪላ የጣለው ነጥብ ዋጋ አስከፍሎታል። ሰላም ለሀገራችን፣ መልካም ነገር ሁሉ ለሕዝባችን፣ ድል ለመድፈኛው። አሌክስ አርሰናል ዘግንፍሌ የላከው መልእክት ነው። ሀምዶ አባስ ከሎሚ ሜዳ ውድ የሸገር ስፖርት አጋፋሪዎች አቤና ሳምሬ፣ በነገራችን ላይ ትናንት እሱም 4-0 እንደሚያልቅ ከገመቱት መካከል ነው። Wow፣ ምን አይነት ማን ሲቲ ነው ያየነው። ፓፓፓፓ ኬቨን ምን አይነት ተጫዋች ነው! በፈጣሪ ኬቨን ይለያል። የውድድር ዓመቱ መገባደጃው ላይ የምናየው ምን አይነት ሲቲ ነው? ላለፉት 7ና 8 ዓመታት እጅግ አስፈሪነቱ የእሱ የፔፕ ጋርዲዮላ መገለጫ የሆነው ቡድን ያየንበት አስደናቂ ምሽት ነበረ። ፔፕ ጋርዲዮላ ምንም እንኳን ቀሪ ጨዋታዎች ቢኖሩትም በስራው ማንም አያስቆመኝም የሚለው መርሁ በስራና በተግባር ብራይተንን 4-0 በማሸነፍ ደዘርቪን እጅ አሰጥቶ ተአምሩን በተግባር አሳይቷል። ማንሲቲ mission ኑን በተገቢው መወጣት ችሏል። ዋንጫውን ከማንሲቲ መውሰድ የሚችል ያለ አይመስለኝም። ይህ ማለት ከአንበሳ መንጋጋ ስጋ እንደማውጣት ከባድ ነው። ሰላም የተሞላ ፍቅር የበዛበት መልካም ቀን ይሆንላችሁ። ምንጊዜም Blue ለንደንማ ሰማያዊ ናት።
እና እንደዚህ ሊል ነው እንዴ? እኮ ልክ
እና ለዚህ ቼልሲ ልጮህልሽ ነው።
እሺ፣ በጣም ብዙ አስተያየት አለ።
ሀምዱ በምርጫው ተስማምተናል፣ ይጠበቅ አብዱ ሰላም የሚል መልእክት ልከዋል። ሌላም አድማጫችን እንደዚሁ በምርጫው ተስማምተናል፣ አብዱ ሰላም መጠበቅ አለበት ነው። አብዱል መሐመድ አልሐምዱሊላህ ጀማ ሞቅ ብለን በስራ ጀምረናል፣ ከእናንተ ጋር ሁሉም ሰላም ነው የሚል አስተያየት ሰጥተዋል። በጣም እናመሰግናለን። ስለዚህ ፍርዳችንን ተቀብለውታል።
አዎ፣ አብዱን እየደወልንለት ነው፣ ግን ትንሽ ደግሞ እሱ እንደገና ስልክ እንዳይቀበል አድርጎታል ቴሌግራሙ።
መብቱ ነው።
እሱማ መብቱ ነው። ያው ልንገራችሁ ብዬ ነው።
ሊያጣ ነው፣ ሊያጣ ነው። እንግዲህ ምንም ማድረግ አንችልም። አሪፍነቱ በዚህኛው በትላንትናው ጨዋታ ላይ በጣም ብዙ አማራጭ ስላለ አብዱን ባናገኝ የምንደውለው ማጋ ነው?
በጣም ብዙ ሀይሉ ጋር እንደውላለን።
ሀይሉ ጋር እንደውል እስኪ አሁን።
እሺ።
የሀይሉ ቁጥር አለ?
የሀይሉም የለም፣ ግን ያው በቴሌግራም እንደገና ልሞክርለትና ከዛ እንግዲህ የሚሆነውን እናያለን። ግን ይሄ አንደኛ ነገር ነው። በነገራችን ላይ በቀደም ተሸላሚ ከነበሩት አድማጮቻችን መካከል አንደኛው ከደቡብ አፍሪካ አብዲ ባህሩ ታስታውሰዋል አይደል? በቀጥታ ስልክ መስመራችን ላይ ያገኘ ነው።
ማሊያውን ለወንድሜ ስጡልኝ።
ማሊያውን ስጡልኛል እና ኳሱ ለማን እንደሚሰጥለት እንደገና text አድርጎልናል። 22 ሰፈር የጤና ቡድን አለ። ኳሱን ለነ ቶማሱ የጤና ቡድን ስጡልኝ ብሎ እነ ቶማሱንም ደውለን አግኝተናል። ስለዚህ ኳሱን እንሰጣለን። ሪፖርት አቅርቢ ስላልከኝ በቃ በተሟሟቀ መንገድ።
አለሽ ሀይሉ?
ለሀይሉ እየደወልኩ ነው፣ እየሞከርኩለት ነው። እሱ ጋር እደውላለሁ።
ሀይሉም ከሌለ ነው ደስ የሚለኝ።
ሀይሉ እንግዲህ በአብዛኛው ይሄ privacy በሚለው ላይ ስልክ
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
ተመልሰናል አድማጮቻችን፣ ከእናንተው ሬዲዮ ከሸገር 102.1 በቀጥታ እየተላለፈ የሚገኘውን የዕለተ አርብ የሸገር ስፖርት ፕሮግራማችንን እያደመጣችሁ ነው። አብራችሁን ሆናችሁ ዝግጅታችንን እየተከታተላችሁ ስለሆነ በጣም አድርገን እናመሰግናለን። አሁንም ጥሩ ጊዜ ከኛ ጋር እንዲሆንላችሁ ነው የምንመኘው። አድማጮቻችንን ለማግኘት እየሞከርን ነው። እስካሁን ድረስ ማግኘት አልቻልንም። ሀይሉ ሀይሉ ይጠራል፣ ስልኩም ይነሳል።
አግኝተነዋል። እንዳለ ነው እንትን ማለት ያለብን እኮ ስልኩን ያነሳዋል ሀይሉ፣ ግን መልሶ ከኛ ጋር ሲያወራ ለመደማመጥ አልቻልንም። ስልክ ቁጥሩን በቴሌግራም ነው የደወልንለት እና ስልክ ቁጥሩን እንዲልክልን text ላክንለት፣ አይቶታል። ቴሌግራም ደስ የሚለኝ ያሳብቃል፣ አይቶታል ይላል፣ ግን ሊልክልን አልቻለም እስካሁን ድረስ።
አይቶታል ይላል፣
ስለዚህ ካላከ ምንም ማድረግ አንችልም።
አዎ፣ ልክ ነው።
እንዲህ ያለ ችግር ውስጥ ነው የገባ ነው። አሁንም ከቻለ ቢልክልን በጣም ጥሩ ነው። ካልሆነ ግን
አብዱ ሰላምም ቢሆን ይሄንን ቢያደርግ ደስ ይለናል።
ይኸው እየጠራ ነው የአብዲ፣ የማኑ የሀይሉ
ነው። እስቲ እሺ። እስቲ እንደውለታለን።
ሄሎ። ሄሎ ሀይሉ።
ቆይ አንድ ስልክ አግኝቻለሁ፣ እሱን እንደውለታለን። እሺ፣ ሌሎችም አድማጮቻችን
ወደ ወሬያችን እንሂድና ናሆምን ያገናኘናል። ወደ ሌሎቹ ጉዳዮቻችን እንሂድ። ወደ ሌሎቹ ጉዳዮቻችን ስንሄድ እንግዲህ ትናንትና የተደረጉ የእንግሊዝ ፕሪሚየር ሊግ አንድ ጨዋታ ነበረ። በዚህ ጨዋታ ላይ የተመዘገበው ውጤት የእንግሊዝ ፕሪሚየር ሊግን ቀሪ የዋንጫ ፉክክሮች በጣም በጉጉት እንድንጠብቅ የሚያስገድደን ነው። ብራይተን ኤንድ ሆቭ አልቢዮን ማንቸስተር ሲቲን አስተናግዶ 4-0 በሆነ ውጤት ተሸንፏል። በሌላ በኩል እንግዲህ ዛሬ የሚደረጉ የሌሎች ሀገራት የሊግ ውድድሮች አሉ። ላሊጋው ላይ ሪያል ሶሴዳድ ከሪያል ማድሪድ፣ በሴሪኤው ደግሞ ፍሮሲኖኔ ከሳለርኒታና ጋራ ጨዋታቸውን የሚያደርጉ ይሆናል። በእነዚህ ጨዋታዎች ላይ እንግዲህ 3 ሰዓት ከ45 ላይ የጣሊያን ሴሪኤ ጨዋታ፣ 4 ሰዓት ላይ ደግሞ የላሊጋው ጨዋታ ይከናወናል። ግን በላሊጋው ያለው ወይም በሴሪኤው ያለው ያው ኢንተር ሚላን መብላቱ ስለተረጋገጠ ዋንጫውን ጉጉት ያለው ፕሪሚየር ሊጉ ላይ ነው።
ነገ በእንግሊዝ ፕሪሚየር ሊግ ዌስትሃም ዩናይትድ ከሊቨርፑል ጋር ጨዋታቸውን ያደርጋሉ። 8 ሰዓት ከ30 ላይ የሚጀምር ጨዋታ ነው። 11 ሰዓት ላይ የሚጀምሩ አራት ጨዋታዎች አሉ። ፉልሃም ከክሪስታል ፓላስ፣ ማንቸስተር ዩናይትድ ከበርንሌ፣ ኒውካስል ዩናይትድ ከሼፊልድ ዩናይትድ እና ወልቭስ ከሉተን ታውን ጋራ የሚያደርጓቸው እነዚህ አራት ጨዋታዎች 11 ሰዓት ላይ ይጀምራሉ። 1 ሰዓት ከ30 ኤቨርተን ከብሬንትፎርድ ጋር ይገናኛሉ። 4 ሰዓት ሲሆን አስቶን ቪላ በቪላ ፓርክ ቼልሲን ያስተናግዳል። እነዚህ የነገ የእንግሊዝ ፕሪሚየር ሊግ ጨዋታዎች ናቸው። በሌላ በኩል በእንግሊዝ ፕሪሚየር ሊግ የፊታችን እሁድ ማለትም ከነገ በስቲያ ሶስት ጨዋታዎች ይደረጋሉ። በርንመዝ ከብራይተን ኤንድ ሆቭ አልቢዮን፣ ቶተንሃም ሆትስፐርስ ከአርሰናል 10 ሰዓት ላይ፣ እንደዚሁም ኖቲንግሃም ፎረስት ከማንቸስተር ሲቲ 12 ሰዓት ከ30 ላይ ጨዋታቸውን የሚያደርጉ መሆኑን አስታውሰን ማለፍ ይኖርብናል። እነዚህ በጣም እጅግ እጅግ በጣም ወሳኝ ጨዋታዎች ናቸው በእንግሊዝ ፕሪሚየር ሊግ። ስለዚህ እነዚህን ጨዋታዎች በተመለከተ አንዳንድ ነጥቦችን እናነሳለን። ትላንትና ስለተደረገው የማንቸስተር ሲቲ ጉዳይ ግን ስንነጋገር ለምሳሌ በጣም ብዙ ሰዎች፣ እሺ ታገኘ ነው ኃይሉ።
እስቲ አሁን እየጠራ ነው። መደበኛ ስልኩ ልኮልናል። በዛ መንገድ ካገኘ ነው ደስ ይለናል።
ካላገኘ ነው ብዙ አይከፋንም።
አዎ፣ ግን ብናገኘው
ያደራፋሽ ለምን ነው? ሄሎ።
ሄሎ።
ጤና ይስጥልን።
አብሮ ይስጥልን አቤ።
እንደምን አለህ?
ሰላም ነህ?
ጎበዝ ነህ ብለን ብንፈልግ አለፋህን እኮ።
አይ ይመጣል፣ ግን እኔ ሳነሳ አይሰማኝም። ግን ስልኬን ልኬ ነበረ።
ይኸው አሁንማ ስትልክ አገኘ ነው። ለመላክ ዘገየህብን እንጂ።
ቀደም ብዬም comment ኡ ላይ ልኬ አስተያየትም ሰጥቼ ነበር። አስተያየቱን አላነበብክም። እንደውም ወቅሳለሁ በዚህ።
እስቲ ውቀሰኝ በእናትህ። የሚላከው አስተያየት በጣም ብዙ ስለሆነ ሁሉን ካነበብን መረጃ የምንሰጥበት ሰዓት አይኖረንም።
እውነት ነው፣ እውነት ነው።
ቁጥርህን ስለላክልን ስላገኘንህ በጣም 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 ደስ ብሎናል። እናመሰግናለን። ከምንም በላይ ደግሞ ለተሳትፎ በጣም እናመሰግናለን።
አመሰግናለሁ። እኔም።
ስንገልጽና ስናስረዳ ሰምተህ ከሆነ እንግዲህ በትናንትና ግምት ላይ በጣም ብዙ ሰዎች 4-0 ሲቲ እንደሚያሸንፍ ገምተው ነበረ።
አዎ።
4-0 አልቋል ጨዋታው። ነገር ግን ደግሞ የእኛ ጨዋታ ውጤት ገምቱ ስንል ግምታችሁ ትንሽ ለየት ይበል ነው የምንለው። የሚያገቡትን ተጫዋቾች እና ሌሎች ነገሮችን ጨማምራችሁ ልክ ብትሆኑ ደስ ይለናል። ልክ ባትሆኑ ደግሞ ከግምት ውስጥ የምናስገባውን ያህል ከግምት ውስጥ እናስገባለን ነው። ስለዚህ አንተ ትላንትና ሲቲ 4-0 እንደሚያሸንፍ ጠቅሰሃል። እሱ ልክ ነው። ጎል የሚያስቆጥሩትን ተጫዋቾች አልቫሬስ፣ ደብሮይን እና ፎደን ናቸው ብለሃል።
አዎ።
ጎሉን የሚያገቡት እነዚህ ሶስት ተጫዋቾች ናቸው። የመጀመሪያው ማነሳል ጥያቄ ሶስቱን ስም ስትጠቅስ እገሌ ሁለት ያገባል አላልክም። በሰላም ነው?
ግን ፎደንን መጨረሻ ያደረግኩት ያንን አስቤ ነበር፣ ግን ቁጥር መስጠት ነበር።
ተው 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 ኃይሉ ተው ተው። እንዴት አይነት እንደ አረዳድ እንድንረዳ ነው የፈለገው። መጨረሻ የተጻፈውን ሁለት ያገባል ማለቱ ነው እንድንል። እስቲ ስለ ኃይሉ ትንሽ ንገረን እስኪ አንተ እንወቅህ ትንሽ።
እሺ፣ እኔ ኃይሉ እባላለሁ።
የት አካባቢ ነህ?
የምኖረው ዱከም ነው።
ዱከም፣ የዱከም ልጅ ነህ?
አዎ።
ተወልደህ ያደግከው እዛ ነው?
አዎ፣ እዚሁ ዱከም ነው።
ዱከም የስጋ ሀገር ነው።
አዎ።
ለስጋ ብዙ ሰው ወደዛ ይሄዳል።
አዎ።
እሺ፣ የቤተሰብ ሁኔታ?
አግብቻለሁ።
ንገረን እንጂ እያንዳንዱንማ ከጠየቅኩ ምንን።
አንድ ልጅ አለኝ።
ማን አልካት ስሟን ወይም ማን አልከው ስሟን?
ወንድ ነው፣ ናሆም ይባላል።
ናሆም።
አዎ።
ናሆም ኃይሉ ስንት አመቱ ነው ናሆም?
2 አመት ከ4 ወር ምናምን ነው።
እሺ፣ የማን ደጋፊ ነህ በክለብ?
የአርሰናል፣ ቢያንስ ለ18 19 አመት።
የምርህን ነው?
የምሬን ነው የምልህ።
Okay።
ያ
የአርሰናል አስደሳቹ season የትኛው ነው? ስለዚህ አንተ አርሰናል መደገፍ ከጀመርክበት ጊዜ ጀምሮ አርሰናል ዋንጫ አልበላም ማለት ነው።
አዎ፣ FA Cup ውጪ Community Shield እነዚህን አንስቷል።
ግን የትኛው የውድድር ዓመት ላይ ያየኸውን አርሰናል የበለጠ ወደድከው?
ዘንድሮ አሁን የአሁኑና 2007 2008።
እነ ማቲው ፍላሚኒ የነበሩበት እና አሌክሳንደር ህለብ የነበሩበት።
አሌክሳንደር ህሌብ፣ ቶማስ ሮዝስኪም አለ። አዎ።
አስገራሚ ነበር ለእኔ ማለት ነው።
አርሰናልን ከሌሎቹ ክለቦች መርጠህ የደገፍክበት ምክንያት አለ? ምኑ ሳበህ?
አጨዋወቱ።
አጨዋወቱን የወደድከው?
አዎ።
የጎረቤት፣ የጓደኛ፣ የቤተሰብ ተጽዕኖ የለም?
አይ፣ ቢኖርም እሺ አልልም።
እሺ፣ አሁን የአርሰናል የእንግሊዝ ፕሪሚየር ሊግን ዘንድሮ የማሸነፍ እድል ትላንትና ሲቲን ካየኸው በኋላ ምን ያህል ሆነ ትላለህ አንተ?
ትላንት ሲቲ ከባድ ነበር። እድል እንኳን አልሰጠውም ለብራይተን፣ ማለት ነጥብ ይጥላል ብዬ አስቤ ነበረ እኔም።
ታዲያ እንደሱ እያሰብክ እንዴት 4-0 ያሸንፋል ብለህ ትገምታለህ?
ያው ሲቲ ሲቲ ነው፣ አይታመንም።
ምኞቴ ነው ነጥብ ይጥላል።
ምኞት፣ አዎ።
ነጥብ ይጥላል ምኞት ነው። እውነት ደግሞ 4-0 ነው።
እውነት፣ አዎ።
እሺ፣ ግን አንድ ዝም ብሎ አንድ ጥያቄ ልጠይቅህ።
እሺ።
ክለብ የመቀየር ምርጫ ቢኖርህ የእውነትህን አርሰናልን ትተህ 18 ዓመት ለፍተሃል። 18 ዓመት አርሰናልን አርሰናልን ብለሃል። አሁን በየ18 ዓመቱ ክለብ መቀየር ግዴታ ቢሆን who's going to be your team? ማንን ነው የምትደግፈው ያንተ ከዚህ በኋላ?
ማንንም፣ ወደ ሻምፒዮንሺፕ።
አይ፣ እንደዚህ ማለት አትችልም እኮ፣ ምርጫ ነው የምሰጥህ።
በቃ ከአርሰናል ውጭ ምርጫ የለኝም።
ቆይ፣ ምርጫውን ስማና አልመርጥም ማለት ትችላለህ።
ማንንም ብታስመርጠኝ ከአርሰናል ውጭ አልልህም።
የምርህን ነው?
የምሬን ነው፣ በእውነት ነው የምልህ።
ቆይ፣ አርሰናልን በጥሩ መጫወት ከሆነ የወደድከው፣ ለምሳሌ ሲቲ በደንብ ይጫወት የለ እንዴ?
ሊጫወት ይችላል። እኔ ልብ ውስጥ የገባው ግን አርሰናል ነው።
ስለዚህ በቃ በምንም በምንም ሁኔታ አትቀይረውም እሱ።
በምንም በምንም።
እሺ፣ በጣም በጣም እናመሰግናለን። ለበዓል መልሰን ልናገኝ ስለማንችል በዓሉም ስለደረሰ በዚሁ አጋጣሚ እንኳን አደረሳችሁ እንድትል እድሉን ልስጥህ።
እንኳን አደረሳችሁ። ያው ለመላው የክርስትና እምነት ተከታዮች እንኳን ለትንሳኤ በዓል አደረሳችሁ እና ለቤተሰቦቼ፣ ለጓደኞቼ።
እሺ፣ ለመጨረሻ ጊዜ ልጠይቅህ፣ ምርጫ ልስጥህ ይቅርብህ?
ለምኑ? ስለ አርሰናል?
አትስጠኝ።
እሺ፣ ይኸውልህ ለማንኛውም በትላንትና ውርርድ እኮ ነው፣ በትላንትና ውርርድ ግምት ከሰጡ ሰዎች አንተ ሁለተኛ ነው የወጣኸው። ምክንያቱም ከአንተ በበለጠ ደግሞ ሁለት ጎል የሚያገቡ ተጫዋቾችን የጠቀሰ አንድ አድማጭ አለ።
አብዱሰላም።
አብዱሰላም የሚባል አለ። አብዱሰላም ከተዘጋጁት ሽልማቶች ውስጥ መርጦ የመውሰድ ቅድሚያ ይሰጠዋል እሱ። አብዱሰላም ኳስ ከፈለገ አንተ ማሊያ ትወስዳለህ። ማሊያ የሚወስድ ከሆነ ኳስ ትወስዳለህ። ሁለተኛ ነህ አንተ። ግን ግምትህ ግን እንዳስገረመን እና እንዳደነቅንህ ግን በዚህ አጋጣሚ ለመናገር እንወዳለን። በጣም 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 እናመሰግናለን ኃይሉ።
አመሰግናለሁ። ብችሉ ግን የአርሰናልን ማሊያ ብትሸልሙኝ ደስ ይለኛል።
ለሽልማት አልተዘጋጀም። አሁን
የተዘጋጀው የማንቸስተር
የኢትዮጵያ ብሔራዊ ቡድን አለለት። የሲቲን አትወስድም በእርግጠኝነት ከዚህ አቋም በመነሳት ወይም ኳስ።
በቃ ደስ ያላችሁን ሸልሙ።
እሺ፣ በጣም እናመሰግናለን ኃይሌ። ቻው።
አመሰግናለሁ አብዲና ሳምሪ። ሰላም ሁኑልኝ። እሺ።
አልቀይርም አለ።
እንዴ፣ የማይሆን ነገር እኮ ነው እንዴ! አይ፣ ከባድ ነው። ክለብ እኮ ቢሆን ነው ግን አዎ፣ ግን ብዙ ሰው አሁን ልክ እንደሱ ነው አይደለም ክለብ ሊቀይር ቀርቶ በሆነ አጋጣሚ የሌላ የማይደግፈው ክለብ ማሊያ እንኳን ቢኖረው ለመልበስ ፈቃደኛ አይደለም ብዙ ሰው።
ቢሆን ነው።
እኔ እንደውም በጣም ይገርመኛል። ለማንኛውም ስሜት ነው።
ስሜት ነው፣ ስሜትማ መከበር አለበት።
ልክ ነው። ኃይሉን በጣም እናመሰግናለን። ሌሎች አድማጮቻችንንም በጣም አድርገን እናመሰግናለን። ከኛ ጋር አሁንም ጥሩ ጊዜ እንደምታሳልፉ ተስፋ እናደርጋለን። ወደ መረጃዎቻችን ደግሞ እንመለስ።
አዎ፣ ወደ መረጃዎቻችን እንመለስ። አሁንም ሌሎቻችሁም ሸገር ስፖርት_official የቴሌግራም ገጻችንን በቤተሰብነት ተቀላቀሉ እና ጥያቄው 6 ሰዓት ላይ፣ ያ ማለት ከ55 ደቂቃ በኋላ ከሚደርሳችሁ አድማጮቻችን መካከል ሁኑ። ጥያቄው እጅግ በጣም ቀላል ነው። በነገራችን ላይ ኬቨን ደብሮይነ ነው የመጀመሪያውን የማንቸስተር ሲቲን ጎል ትናንትና ያስቆጠረው። ያገባው ደግሞ በቴስታ ነው። ኬቨን ደብሮይነ በእንግሊዝ ፕሪሚየር ሊግ ይህን ያህል ጊዜ ሲጫወት በቴስታ ጎል አግብቶ አያውቅም። የመጀመሪያውን በቴስታ ያገባው ትናንትና ነው።
ይሄ ለኬቨን ደብሮነ በጣም ለ6 ሰዓት ሊሆን ይችላል።
ለ6 ሰዓት
እሺ።
ግን ከዛ ውጭ ግን በጣም ብዙ ሰዎች፣ ለምሳሌ ከአድማጮቻችን ከራሳቸው ስንነሳ፣ በእንግሊዝ ፕሪሚየር ሊግ ላይ የዘንድሮ የውድድር ዓመት ጎበዝ ከሚሏቸው ወይም የተለየ ነገር ማድረግ ችለዋል ከሚሏቸው ተጫዋቾች መካከል አንደኛው ፊል ፎደን። ለዛም ይመስለኛል ትናንትና ማንቸስተር ሲቲ ያሸንፋል ያሉ ጎሉ ላይ 4-0 ቢሉም ሌላ የጎሉን መጠንም ቢያስቀምጡ ፊል ፎደንን ግን በጣም የሚበዙት ጎል አስገቢ ጎል እንደሚያገባ አድርገው ጽፈውታል። ደግሞ ሌላ የገረመኝ ነገር ከማንቸስተር ሲቲ ከአንድ በላይ ጎል የሚያገባ ተጫዋችንም ሲመርጡ ፊል ፎደንን የመረጡት በጣም ብዙ ናቸው። ከዛ በኋላ ለሃላንድ ያንን ከአንድ በላይ ጎል እንደሚያስቆጥር የሰጡ፣ ለደብሮይንም አንድ ሰው እንደዚህ ሊኖር ይችላል እንጂ የሚበዙት ፊል ፎደን ሁለት ጎሎችን ያስቆጥራል ብለው የሚያምኑ መሆናቸውን ነው። አሁን The Athletic ላይ ከተጻፉት ነገሮች መካከል አንዱን ነገር ላንሳብሽ። The Athletic ላይ ምን ይላል? በዘንድሮ የውድድር ዓመት የእንግሊዝ ፕሪሚየር ሊግ የአመቱ ኮከብ ተጫዋች ፊል ፎደን እንጂ ማን ሊሆን ይችላል ብዬ ጮክ ብዬ ብናገር ይላል፣ እየጻፈ ነው። የሚቃወመኝ ሰው በብዛት ይመጣል ወይ? እገሌ እያለ እገሌ እያለ ብሎ ለክርክር ፊቴ የሚቆም፣ መቆም ብቻ ሳይሆን ተከራክሮ ደግሞ የሚረታኝ፣ ከፊል ፎደን ይልቅ የውድድር ዓመቱ የኮከብነት ክብር እነገሌ ይገባቸዋል ብሎ ሊያሳምን የሚችል ሰው መምጣት ይችላል ወይ ይላል። በዚህ ሀሳብ መስማማትም አለመስማማትም ይቻላል። ነገር ግን ይሄ በአትሌቲክ ላይ መረጃውን ያሰፈረው ሰው እንደዚህ ብሎ እንደሚያምን ግን ነግሮናል። አሁን የፊል ፎደንን ጉብዝናና ፊል ፎደን በዘንድሮ የውድድር ዓመት ለማንቸስተር ሲቲ ያደረጋቸውን ነገሮች ከግምት ውስጥ በማስገባት በእርግጥም ይሄ ልጅ ይሄ ክብር ይገባዋል ብለን እንድናስብ የሚያደርጉ ልጁ የበለጠ ምቾት እየተሰማው እየተጫወተ እንደሆነ፣ በዚህ ምቾት ውስጥ ደግሞ ማንቸስተር ሲቲም ተጠቃሚ እንደሆነ የሚገልጹ ዝርዝር ነገሮች ተቀምጠዋል። ለምሳሌ አንደኛው የሚያነሳው ነገር professional ጓደኞቹ ማለት የሲቲ ተጫዋቾች ብቻ ሳይሆን በፕሪሚየር ሊጉ ላይ የሚጫወቱት የ Footballer of the Year vote ያደረገው የለ በተጫዋቾች ምርጫ ለፎደን ድምጻቸውን እንደሚሰጡ፣ የ Football Writers Association ደግሞ አለ። ስለ ስፖርት የሚጽፉ ሰዎች በማህበራቸው በኩል የዓመቱ ኮከብ ብለው የሚመርጡት ሰው አለ። በዛም ረገድ ፊል ፎደንን የበለጠውን ድምፅ እንደሚሰጡት የሚያስቡ ሰው ናቸው ይህንን ሀሳብ ያስቀመጡት። ለምሳሌ ብለው በሚዘረዝሯቸው ነገሮች አንደኛ ከሱ ውጪ የዘንድሮ የውድድር ዓመት ኮከብ ተብሎ በተጫዋቾችም ይሁን በ Football Writers Association ለመመረጥ እጩ የመሆን እድል ያላቸው ተጫዋቾች እነ መሐመድ ሳላህ ናቸው፣ እነ ቨርጅል ቫንዳይክ ናቸው። እነ መሐመድ ሳላህና እነ ቨርጅል ቫንዳይክ ደግሞ ለመመረጥ የመጨረሻውን ተጽዕኖ የምታሳድር በዚህ ሰሞን በምታደርጊው እንቅስቃሴ ነው። በዚህ ሰሞን በምትጫወችው ጨዋታ ነው። በዚህ ሰሞን በሚደረግ ጨዋታ ደግሞ መሐመድ ሳላህን ምነካው እያልን ነው። Rate ሲደረግም መሐመድ ሳላህ 4 ከ10 እና 5 ከ10 ብቻ ነው እያገኘ ያለ። እንደውም በጣም ብዙ ሰዎች በአፍሪካ ዋንጫ ለግብጽ ብሔራዊ ቡድን ሊጫወት ከተመረጠ በኋላ እና ከተጎዳ በኋላ መሐመድ ሳላህ ከጉዳቱ በፊት እንደነበረ መሆን አልቻለም ይላል። ከጉዳት የተመለሰው መሐመድ ሳላህ impress ማድረግ አልቻለም፣ ወይም በመጫወት አቅሙ የሚመስጥ፣ influence የሚያደርግ ወይም በጨዋታው ላይ ትልቅ ተጽዕኖ የሚያሳድር የነበረውን አቅሙን ይዟል ብሎ ለመናገር ያስቸግረናል አሉ። ቀጠሉና ቨርጅል ቫንዳይክ ሰዎች በዚህ ሰሞን ከሆነ ለምሳሌ Footballers Association ላይ ያሉት ጸሐፊዎች፣ ስለ እግር ኳስ የሚጽፉ ሰዎችና የማህበሩ አባል የሆኑት ሰዎች የዓመቱን ኮከብ ተጫዋች ማን ይሁን በሚለው ጉዳይ ላይ ድምፅ እንዲሰጡ እስከ ኤፕሪል 30 ነው ቀን የተሰጣቸው። ይሄ ሰሞን ተጽዕኖ ያሳድርብሻል ማለት ነው። ዝም ብለሽ እንደ ማመልከቻ ብትወስጂው የትላንትና የፊል ፎደን ብቃት፣ ያገባቸው ጎሎች እና ከቅርብ ጊዜ ወዲህ ፊል ፎደን even በሪያል ማድሪድ ጨዋታ ላይ ያገባው ጎል ሳንቲያጎ ቤርናባው ላይ ምናምን ከግምቱ ስታስገቢው ይሄ ልጅ ይሄ ዓመት ለሱ የተሰራ ነው የሚመስለው። ስለዚህ እስከ ኤፕሪል 30 ድረስ ነው ድምፅ የምሰጡት ከተባለ 4 ቀን ነው የቀረሽ።
በእነዚህ በቀሩት 4 ቀናት ውስጥ ሳላን በተመለከተ የሚሰማሽ ስሜት፣ በቀሩት 4 ቀናት ውስጥ ቨርጅል ቫንዳይክን በተመለከተ የሚሰማሽ ስሜት በጎ አይደለም። አጠቃላይ ስለ ሊቨርፑል የሚሰማሽ ስሜት በጎ አይደለም። ለምን ያልሽኝ እንደሆነ ሊቨርፑል በክሪስታል ፓላስ፣ ሊቨርፑል አሁንም በቀደም ደግሞ እንደዚሁ በኤቨርተን ሲሸነፍ አዩት። በዛ የሊቨርፑል ሽንፈት ውስጥ በአታላንታ ተሸንፎ ከውድድር ሲወጣ፣ በክሪስታል ፓላስ ሲሸነፍ፣ በኤቨርተን ሲሸነፍ ብዙ ያደርጉለታል ሲባሉ ከነበሩ ተጫዋቾች ብዙ እና የላቀ አገልግሎት አለመገኘቱን ደግሞ የሚመሰክሩ ሰዎች አሉ። ከዛ ወደ አርሰናል ቤት ስትሄጂ እነ ዴክላን ራይስን፣ እነ ቡካዮ ሳካ ነው ልታነሽ የምትችይው። ከፊል ፎደን የላቀ መጉላት አይተንባቸዋል ወይ ነው።
ፊል ፎደን ላይ ትንሽ ቅሬታ ወይም ትንሽ ሊያስነሳ የሚችለው ነገር ይሄ የቋሚ ተሰላፊነቱ ጉዳይ ካልሆነ በስተቀር ሌላ የምታነሳበት ያን ያክል የጎደለ የምትለው ነገር ያለ አይመስለኝም። እኔ እንደውም መደነቅም የሚገባው በጣም ተቀይሮ በገባ አጋጣሚ በሙሉ ጨዋታ የመቀየር አቅሙ፣ ጎል የማስቆጠር አቅሙ አንድ በደንብ መታየት አለበት። ሁለተኛ ይሄ ትልልቅ ጨዋታም ቢሆን፣ አሁን የሪያል ማድሪድን ጨዋታ እንዳነሳ ነው፣ ትልልቅ ጨዋታም ላይ ቢሆን ጠፍቶ የሚታይ ተጫዋች አይደለም እና ለማንቸስተር ሲቲ እየሰጠ የሚገኘው አገልግሎት ከተስፋው ጋራ ደግሞ ገና ወጣት ተጫዋች ነው። ከተስፋው ጋር ስትመለከተው ወደፊትም በጣም ብዙ ስኬቶች በእግር ኳስ የሚያገኝ ተጫዋች እንደሆነ መገመት ይቻላል። ግን ቅድም ያልከው ነገር የበለጠ ገዢ ይመስለኛል። እንደ ሰው መጨረሻ ላይ የነበሩትን ጉዳዮች የምናስታውስበት ሁኔታ ትንሽ ላቅ ያለ ነው። አሁን የሰሞኑ ጨዋታዎችን በተመለከተ እነማን የተለየ perform እያደረጉ ነው የሚለውን በተመለከተ ስናነሳ በእንግሊዝ ፕሪሚየር ሊግ ላይ ልክ ነው፣ መጀመሪያ ፊል ፎደን አእምሯችን ላይ ይመጣል። ከዛ ቀጥሎ እንዳልከው እነ ዴክላን ራይስ፣ ኦዴጋርድ አሁን በየጨዋታዎች ላይ ሰሞኑን በጣም የሚገርም ነገር ነው የሚያደርገው። እንደውም ቡካዮ ሳካ በተወሰነ ደረጃ የመቀዝቀዝ ነገር ይታይበታል። እነዚህ ተጫዋቾችን ወደ አእምሯችን ይመጣሉ። ግን የፊል ፎደን ጎል የማስቆጠር አቅም ደግሞ የተለየ ነው። አዎ።
የተለየ። በነገራችን ላይ ከዚህ በፊት በነበሩት የውድድር ዓመታት ለእሱ እንደ breakthrough የሚቆጠረው የውድድር ዓመት 2020 2021 ነው። በዚህ በ2020 21 ላይ የ Young Player Award ን ወስዷል። የአመቱ ወጣት ተጫዋች ተብሎ ተመርጧል። ከዛ በኋላም እንደዚሁ 21 ዓመት በሚሆንበት ሰዓት ላይ እሱ የሚፈልገው በነገራችን ላይ he's obsessed ይላሉ፣ የ senior prize ኡን ነው መውሰድ የሚፈልገው። ነገር ግን በ2020 21 የአመቱ ወጣት ተጫዋች፣ ምርጥ ወጣት ተጫዋች ተብሎ ከተመረጠ በኋላ እንደገና በሚቀጥለው አመት ማለትም በ2021 22 የውድድር አመት ላይ አሰልጣኝ ጋርዲዮላ በ false nine position ብዙ ጊዜ ሲያጫውተው ለማንቸስተር ሲቲ ጥሩ አገልግሎት ሰጥቷል። ነገር ግን ራሱን ከመግለጥ አንጻር አልተመቸውም። እሱ የሚመቸውን ቦታ የበለጠ ይስማማኛል የሚለውን ቦታ ከትላንትናውም ጨዋታ በኋላ ተናግሯል። ለእኔ በጣም የሚስማማኝ እዛ በጣም ትልቅ ምቾት ይሰማኛል ያለውን ኋላ ላይ ልናነሳው እንችላለን። ግን በዛ በ false nine ወይም እንደ ሀሰተኛ 9 ቁጥር እንዲጫወት በተደረገበት የውድድር ዓመት ላይ እሱ እንደፈለገው ባይሆንም በድጋሚ ግን የዓመቱ ኮከብ ተጫዋች ተብሎ የመመረጥን እድል አግኝቷል። አሁን ግን በምንና በምን ሰበብ ልናስቀረው እንችላለን? ለምሳሌ በዘንድሮ የውድድር ዓመት የፊል ፎደንን ቁጥሮች እንንገር ወይም ፊል ፎደንን በቁጥሮች እንግለጸው ከተባለ በአጠቃላይ ወደ 93 የሚደርሱ የግብ ሙከራዎችን ያደረገ ተጫዋች ነው። 93 ሙከራዎችን አድርጓል ብለን ስንል ከነዚህ ካደረጋቸው 93 የግብ ሙከራዎች ውስጥ 16 ያህል ጎሎችን ማስቆጠር የቻለ ነው። ከ16ቱ ጎሎች ውስጥ ደግሞ አምስቱን ከፍጹም ቅጣት ምት ወይም ከግብ ክልሉ ውጪ በመምታት ወይም ከረጅም ርቀት መትቶ በማስቆጠር የሚታወቅ ነው። ስለዚህ 93 የግብ ሙከራዎችን ያደረገ፣ ከነዚህ 93 የግብ ሙከራዎች ውስጥ 16 ጎል ያገባ፣ ከ16ቱ ጎሎች ውስጥ አምስቱ ከግብ ክልል ውጪ ተመተው ከርቀት የገቡ መሆናቸው፣ በቀኝ እግሩ 9 ጎሎችን፣ በግራ እግሩ ደግሞ ማነው በቀኝ እግሩ 9 ሙከራዎችን፣ በግራ እግሩ ደግሞ 81 ሙከራዎችን ማድረግ የቻለ ነው። በግንባር ደግሞ እንደዚሁ ወደ 3 የሚደርሱ ጥረቶችን አድርጓል ይሄ ልጅ። እና በ expected goals ደግሞ በምንወስድበት ሰዓት ላይ በአጠቃላይ በአንድ ጨዋታ ላይ ማንቸስተር ሲቲ ከፊል ፎደን ብቻ 0.32 ለግብ የቀረቡ እድሎችን ያገኛል። ይሄ በጣም ትልቅ አስተዋጽኦ ነው። Expected goals per shot ንም ስትመለከችው መጥፎ የሚባል ቁጥር አይደል።
ስለዚህ ይሄ ልጅ በእነዚህ ሁሉ መለኪያዎች በዘንድሮ የውድድር ዓመት የተሰጡትን እድሎች በአግባቡ መጠቀም በመቻል በተለየ ሁኔታ ሊነሳ የሚችል ነው። ስለዚህ እስከ ኤፕሪል 30 ድረስ በሚሰጠው የዓመቱ ኮከብ ተጫዋች ማን ይሆን የሚለውን ለመለየት በሚሰጠው ድምፅ ፊል ፎደን የተሻለ እድል እንዳለው የሚገልጹ ብዙ ናቸው። ሁለተኛው ኬቨን ደብሮይነ ነው። ትላንትና በቴስታ ጎል አገባ። ኬቨን ደብሮይነ በፕሪሚየር ሊግ ውስጥ ከዛ ድረስ ምንም አይነት ጎል በቴስታ ገጭቶ ወይም heading ጎል አስቆጥሮ አያውቅም። እሱን የሚያዝና የእሱ ጎል ከቫንፐርሲ የ heading ጎል ወይም በግንባር ገጭቶ ያስቆጠረው ጎል ጋራ ይነጻጸራል። 2014 ላይ በዓለም ዋንጫ፣ ብራዚል ባዘጋጀችው የዓለም ዋንጫ ላይ እኔ እንደዛ አይነት የቴስታ ጎል ከዚህ በፊትም አይቼ አላቅም። ከዛ በኋላም አላየሁም። ይቀራረብ ይሆናል እንጂ የቫንፐርሲን ሙሉ በሙሉ የሚያስታውስ ነው ብዬ ማለት ይቸግረኛል። ለምሳሌ ጋርናቾ ያገባው የመቀስ ምት ጎል አለ አይደለ? ከሩኒ ጋራ ይቀራረባል። የትናንትናው የኬቨን ደብሮይነ የቴስታ ኳስ ጎሉ ከቫንፐርሲ በ2014 ዓለም ዋንጫ ላይ ካገባው ጋራ እኔ ያኛው ተንሳፎብኛል።
ያው በቃ ልክ ነህ። እኔም
እንደ ጀት ተንሳፎ ሄዶ ነው ያገባው። እኔ እንትን አይልም
ግን በራሱ በጣም ቆንጆ ጎል ነው። ኬቨን ደብሮይነ ትናንትና በራሱ በጣም ቆንጆ የጭንቅላት ኳስ ነው እንጂ ከቫን ፐርሲ ጋር ለማነጻጸር በጣም የሚለይ ይመስለኛል። እስካሁን ድረስ ብዙ ሰዎች አእምሯቸው ላይ የሚያስታውሱት ይመስለኛል እንዴት አየር ላይ እንደተንሳፈፈ ቫን ፐርሲ አይደል?
ማሳየት እንችላለን። አንቺ ከግራ መስመር በኩል ኳሱ ተሻገረ።
በደንብ ነው የማስታውሰው። እንዴ! ኧረ በፍጹም አይገናኝም።
እውነት?
እውነት ለእኔ አይገናኝም።
ቫን ዘማን ይበልጣል ነው የምትይው አንቺ?
ይሄ የተለየ ነው እንዳልከው ነው። በቃ አየር ላይ እኮ የተወሰኑ ሰከንዶችን የመንሳፈፍ ነገር ያለው ይመስላል። እንደዛ ነው። ጨዋታውን ብቻ ሳይሆን ጎሉን የተመለከቱም ሰዎች በደንብ ያስታውሱታል ብዬ ነው የምገምተው። ግን ኬቨን ደብሮይነ ትላንትና የመጀመሪያውን ጎል ያስቆጠረው እሱ ነበረ። ያ ያስቆጠረው የጭንቅላት ኳስም ግን በራሱ ቅድም እንደተናገርኩት በጣም ቆንጆ ጎል ነው። በጣም የሚያምር ጎል ነው። ጨዋታውም ላይ የነበረው ተጽዕኖ ፈጣሪነትም ደግሞ ከፍ ያለ ነው። እንደውም ኬቨን ደብሮይነ በጉዳት ረጅም ጊዜ አልነበረም እኮ በዚህኛው የውድድር ዓመት። ለዛም ይመስለኛል አሁን የአመቱ ምርጥ ተጫዋች የሚለው ላይ ኬቨን ደብሮይነን የማናካትተው የማንጠራው ሙሉ የውድድር ዓመቱን አገልግሎት ስላልሰጠ ነው። ግን ከተመለሰ በኋላ፣ ከጉዳት ከተመለሰ በኋላ በ18 ጎሎች ላይ involve ማድረግ የቻለ ወይም አስተዋጽኦ ማበርከት የቻለ ነው። ይሄም ደግሞ በጣም ከፍ ያለ እንቅስቃሴ እያደረገ እንደሆነ የምንመለከትበት ነው። ስለዚህ የኬቨን ደብሮይነም በየጨዋታዎች ላይ ተጽዕኖ ፈጣሪነት ይታያል። ከዛ በተጨማሪ ግን ትላንትና ያነሳነው ጉዳይ ደግሞ ከጨዋታው በፊት በብራይተን ጨዋታ ላይ የበለጠ ተገልጦ እንዳየን ነው ቅድምም ስንናገር የነበረው። ማንቸስተር ሲቲ አሁን የተወሰኑ ጨዋታዎች ናቸው የሚቀሩት፣ ግን በእነዚህ በቀሩት ጨዋታዎች ላይ ምንም አይነት እድል የማይሰጥ መሆኑን በደንብ ያየንበት ነው። ትንሽ ከጨዋታው በፊት ይሰጡ የነበሩ ነገሮች ብራይተን ምናልባት በአቻ ውጤት ይህንን ጨዋታ ሊያጠናቀቅ ይችላል የሚል የተስፋ ጭላንጭል ነበረ። ሁለተኛ ደግሞ 4-0 በሆነ ውጤት ይጠናቀቃል የሚለውም ብዙ አድማጮቻችን የገመቱት ቢሆንም ግን ብራይተን ደግሞ ቢያንስ ጎል ያስቆጥራል እዚህ ጨዋታ ላይ የሚልም ሀሳብ እንደነበረ የሚነሳ ነው። ግን ትላንትና ማንቸስተር ሲቲ በጣም ምንም በቃ እድል የማይሰጥ እንደሆነ ያየንበት ነው። አሁን በቀጣይ የሚደረጉ ጨዋታዎች ለማንቸስተር ሲቲ በቁጥር በዛ ያሉ ናቸው። ምክንያቱም ስድስት ጨዋታዎች ገና ይቀሩታል። ከኖቲንግሃም ፎረስት ጋር ቀጥሎ ጨዋታውን ያደርጋል። ከዛ በኋላ ከወልቭስ፣ ከፉልሃም፣ ከቶተንሃም፣ ከዌስትሃም ጋር የሚያደርጋቸው ጨዋታዎች ናቸው ያሉት። አምስት ጨዋታዎች ነው የሚቀሩት። እነዚህን ጨዋታዎች እንግዲህ በተለየ ሁኔታ የምንጠብቅ ይመስለኛል። አሁን ባለው ሁኔታ ግን አንድ ጨዋታ እየቀረ ከአርሰናል ጋራ ያላቸው የነጥብ ልዩነት አንድ ሆኗል። 77 እና 76 ነው።
ሲቲ አንድ ጨዋታ እየቀረው
ሲቲ ጨዋታ አንድ ጨዋታ እየቀረው፣ ይሄም የጎል ልዩነቱንም ደግሞ ትላንትና አራት ጎል ስላገባ የተሻለ መቀራረብ ውስጥ እንዲቆዩ ሊያደርግ ይችላል። ግን ቀጣይ የሚደረጉትን ጨዋታዎች በተለይ በአርሰናልና በማንቸስተር ሲቲ የዋንጫ ፉክክር ላይ የበለጠ አተኩረን እንድንናገርና ጨዋታዎችንም ደግሞ በተለየ ጉጉት እንድንጠብቅ የሚያደርግ ነው። ለዛ ነው የእሁዱ ጨዋታ በጣም የተለየ ነው የሚል አስተያየት የምንሰጠው። እሁድ የሚደረገው ጨዋታ ቶትናም ሆትስፐር ከአርሰናል ጋራ የሚያደርጉት ጨዋታ ነው።
ከባድ ጨዋታ ነው።
በጣም በጣም።
እንዲሁም እንኳን ሁለቱ ሲገናኙ ያለው ስሜት ይታወቃል። እንኳንስ በእንደዚህ አይነት አጣብቂኝ ውስጥ ሆኖ ሊጉ።
አዎ፣ እናነሳዋለን። ነገም በሚኖረን ፕሮግራም ላይ አብዛኛውን ትኩረት የምንሰጠው በዚህ በቶተንሃም እና በአርሰናል ጨዋታ ላይ ነው። ቶተንሃም ለራሱ ያለበት ጉዳይ ምንድን ነው የሚመስለው? አሁን በደረጃ ሰንጠረዡ አምስተኛ ደረጃ ላይ ተቀምጠዋል። ከአስቶን ቪላ ጋር ሲነጻጸር የሚያንሰው ቶተንሃም የሚያንሰው በ6 ነጥብ ነው። ነገር ግን ደግሞ መረሳት የሌለበት አስቶን ቪላ 34 ጨዋታ ላይ ነው ያለው። ቶተንሃም 32 ጨዋታ ነው ያለው። 32 ጨዋታ ተጫውቷል ማለት ሁለት ተስተካካይ ጨዋታዎች አሉት። ሁለቱ ክለቦች ወደ እኩያ የጨዋታ ብዛት ሲመጡ በነጥብ እኩል ሊሆኑ ይችላሉ። ስለዚህ ቶተንሃም still በአውሮፓ ቻምፒዮንስ ሊግ በሚቀጥለው የውድድር ዓመት የመሳተፍ እድል እንዳለው ነው የሚሰማው ለራሱ ለቶተንሃም። ይሄ የመጀመሪያው ነጥብ ነው። ከዛ ውጪ ቶተንሃም አስቶን ቪላን ይበልጣል ወይ? ቶተንሃም አስቶን ቪላን አልፎ በአውሮፓ ቻምፒዮንስ ሊግ የሚያሳትፈውን ውጤት ያመጣል ወይ የሚለው ምን ላይ ስናስበው ነው ከበድ የሚለው ስትይ ቶተንሃም ከአርሰናል አለው። አርሰናል በዘንድሮ የውድድር ዓመት ካየናቸው ቡድኖች በጥንካሬ ቀዳሚ ቢሆን እንጂ ከማንም የሚያንስ አይደለም። ለእኔ እንደውም በዘንድሮ የውድድር ዓመት ዓመቱን ሙሉ የተሻለ አቅም በማሳየት አርሰናል ቀዳሚ ነው። ስለዚህ ከአርሰናል ጋር የሚያደርገው ጨዋታ ቶተንሃም በአውሮፓ ቻምፒዮንስ ሊግ ለመሳተፍ የሚያደርገውን ጥረት የሚፈትንበት ነው የሚሆነው። ሌላው ከሊቨርፑል ጋራም ነው ጨዋታ ያለው። እንደገና ከሲቲም ጋራ ነው ጨዋታ ያለው። ከእነዚህ ሶስት ክለቦች ጋር ጨዋታ ያለው መሆኑ በአስቶን ቪላ እና በቶተንሃም መካከል አራተኛ ሆኖ ለመጨረስ የሚደረገውን ትንቅንቅ ቶተንሃም ላይ ያከብደዋል ብዬ አስባለሁ። በትክክል ያከብደዋል። ምክንያቱም ለሲቲ ዋንጫ የማንሳትና ያለማንሳት ጉዳይ ነው። ለሲቲ ትናንትና እንዳየነውና ትናንትና እንደገለጽነው ነው። የመከራ ሲሆን በጣም ከባድ ነው። የጭንቅ ሲሆን፣ ጫና ውስጥ ሆኖ ሲሆን፣ by the way እኔ አንድ መነገር አለበት ብዬ ማስበው ዝም ብሎ feel የማደርገውን ነገር ልንገርሽ። አሁንም ማንቸስተር ሲቲ በሳምንቱ መጨረሻ ቅዳሜና እሁድ በሚደረጉት የፕሪሚየር ሊግ ጨዋታዎች የነ ሊቨርፑልን ጉዳይ አይቶ ነው የሚገባው። ሊቨርፑል ቅዳሜ 8 ሰዓት ከ30 ላይ ነው ጨዋታውን የሚያደርገው ከዌስትሃም ዩናይትድ ጋራ። ለሊቨርፑል ምናልባት ሌላ ፈታኝ ጨዋታ ሊሆንበት ይችላል። አርሰናል 10 ሰዓት ነው እሁድ ጨዋታውን የሚያደርገው። አርሰናል ከቶተንሃም ጋር ተጫውቶ ምን እንደሆነ አይቶ ነው የሚገባው ማንቸስተር ሲቲ። ማንቸስተር ሲቲ የሊቨርፑልንም ነገር አይቶ የአርሰናልንም ነገር አይቶ 12 ሰዓት ከምናምን ከኖቲንግሃም ፎረስት ጋር ጨዋታውን ያደርጋል። ምናልባት ያኔ ብዙ ነገሮችን አውቀንም ሊሆን ይችላል ወይ የአርሰናልን በቃ የምር አይበገሬነት አውቀን ሊሆን ይችላል የሲቲንና የኖቲንግሃም ፎረስትን ጨዋታና የጨዋታውን ውጤት የምንጠብቀው። ምክንያቱም አርሰናል ቶተንሃምን መርታት ከቻለ ከዚህ በፊት ስንለው እንደነበረው ከሊቨርፑል ጋር ተጫውቶ 3-1 ሲያሸንፍ it's big statement ብለናል። ከማንቸስተር ሲቲ ጋር ተጫውቶ ኤምሬትስ ላይ ሲያሸንፈውና በኢትሃድ ደግሞ አቻ ሲወጣ ትልቅ መልእክት እያስተላለፈ ነው። ለውጤን አያችሁት ወይ ብሎናል አርሰናል። በትክክል የሚታይ ለውጥ። ስለዚህ እነዚህም አርሰናል የተለወጠባቸውን ነገሮች አንዱ ማረጋገጫ ለምሳሌ አርሰናል usually በዚህ ጊዜ frustrate ሲያደርግ ነው የምናየው፣ እጅ ሲሰጥ ነው የምናየው። ይዞት የመጣውን ጥንካሬ ማስቀጠል ባለመቻል ነው እኮ የአርሰናልን ስም ስንጠራ የኖርነው። ይሄኛው season ግን የተለየ ነው። እኔ ነገ በደንብ ስራው ብትይ ደስ ይለኛል።
አይ፣ ነገማ ሙሉ ጊዜውን
አርቴታ አርሰናልን ማሰልጠን ከጀመረበት ጊዜ አንስቶ የእሱ ምቾት ያለው የትኛው ወር ላይ ነው፣ የእሱ ፈተና ያለው የትኛው ወር ላይ ነው የሚለውን እንሰራለን። የዘንድሮውን ብቻ አይደለም የምናነሳው ማለት ነው። ስለዚህ ከቪላ ሽንፈት በኋላ፣ በሚዩኒክ ተሸንፎ ከቻምፒዮንስ ሊግ መውጣት በኋላ በወልቭስና በቼልሲ ጨዋታ ላይ ያሳየውን winning mentality፣ strong የሆነ winning mentality በእሁዱም ጨዋታ ላይ የሚደግመው ከሆነ፣ አንድ አርፎ ተደላድሎ አቅም ሰብስቦ እና አርሰናል ቪላን፣ ሚዩኒክን፣ ወልቭስን፣ ቼልሲን ሲገጥሙ ስሙን ሁሉ ያላነሳ ነው ቶተናም ነው እኮ፣ እረፍት ላይ ነው፣ የለም game የለውም። እንደገና ደግሞ አንጅ ፖስቴኮግሉን ደግሞ እንደገና ማንሳት አለብን። ለእንግሊዝ ፕሪሚየር ሊግ እንግዳ ናቸው እኮ ሰውዬው። የሚገርም ቡድን የሰሩት እኮ።
ለመጀመሪያ ጊዜ ቶተናምን ይዘው ለመጀመሪያ ጊዜ በፕሪሚየር ሊግ ለፕሪሚየር ሊጉ እንግዳ ሆነው በመጀመሪያው የውድድር ዓመታቸው ወደ ሻምፒዮንስ ሊግ የሚያስገባው ውጤት ለማምጣት አፋፍ ላይ መሆናቸው በጣም የሚያስደንቅ ቡድን የገነቡት፣ አጥቅቶ የሚጫወት ቡድን የገነቡት። እዛ ውስጥ አርሰናል ምቾት ሊኖረው ይችላል እናያለን። እሑድ እንግዲህ ግን በጣም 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 ትልቅ ጨዋታ እንደሚሆን ግን ምንም ጥርጥር የለውም ለማለት ፈልጌ ነው ሳምሬ። እና እሱን በተመለከተ በነገ ፕሮግራማችንም ላይ የምናነሳው ነገር አለ።
አዎ በደንብ።
አንድ ሰበር ዜና መናገር ይችላል።
ሰበር ዜና አብዝተሃል ሰሞኑ።
ካለ ምን
ዋናው ይኑር እንጂ ሰበሩ። እሺ ለማንኛውም እሺ ንገረን፣ ደስ ይለኛል።
ለማንኛውም ምን?
አይ ለማንኛውም የነገ ፕሮግራማችን ላይ የሳምንቱ ትልቁ ጨዋታ ይሄ ነው።
እሱ ስለሆነ
ያንን በስፋት ለማንሳት እንሞክራለን። በጣምም ወሳኝ ጨዋታ ነው። አርሰናል በዚህ ጨዋታ ላይ ነጥብ የሚጥል ከሆነ ከዋንጫ ፉክክሩ ጋር ያለው ግብግብ በጣም ይሳሳል ብዬ ነው ማስበው። በተለይ ትላንትና ያየነው ማንቸስተር ሲቲ ስለ ቀጣዮቹ ጨዋታዎች የነገረን በጣም ብዙ ነገር ስላለ ይሄ ለአርሰናል ወሳኝ ጊዜ ስለሆነ ያንን ጨዋታ በተመለከተ ሰፋ ባለ መንገድ በነገ ፕሮግራማችን ላይ እንነጋገራለን። አድማጮችም ይዘጋጁ፣ እንደተለመደው አዎ ይገምታሉ።
ይገምታሉ።
በጣም enjoy እያደረግነው ነው።
አዎ በጣም አሪፍ ነው። ለማንኛውም ሸገር ስፖርት_official የቴሌግራም ገጻችንን በቤተሰብነት ተቀላቀሉ። ከ34 ደቂቃዎች በኋላ የዕለቱ ቀላሉ ጥያቄ፣ እኔ በሆን ጥያቄ የማወጣው እድል አይሰጡኝም እንጂ ቫን ፐርሲ ያቺን ኳስ ማ ላይ ነበር ያገባት ነበር የምለው እኔ በእውነት።
እሺ ጥሩነቱ ጥሩ ጥያቄ ነው።
ጥሩ ጥያቄ ነው። ግን
ጥያቄው አይደለም።
ጥያቄ ካልሆነ መልሱን ልናገርሽ።
አዎ ተናገር።
አሁን ምን አለ ይሄንን ብታረጊ
እንዴ? እስቲ አስበው።
አንቺ ስፔናዊ ነሽ።
ተናግረን አሁን
ስፔን ላይ ነው የገባው። በቃ ለማንኛውም ልታውቀው ትችላለች። ስፔን ላይ ነበር ያገባው። ተዋት፣ እኔ ያለሁላችሁ። እሺ ሸገር ስፖርት_official የቴሌግራም ገጻችንን በቤተሰብነት ተቀላቀሉ እንላለን። 6 ሰዓት ሲሆን እኮ ልናገር እኮ ነው።
ነበር
ሳላሰፋ ነው እንደምናገረው።
እሺ ትንሽ ሳታጓጓ ነው እንዴ?
ቲክቶክ ላይ ተሻ በጣም ነው የተመቸኝ ቲክቶክ ላይ።
አዎ በጣም ነው የተመቸኝ። ለጓጉን እኮ ነው።
አለ እነዛ እንቅልፌ ጠዋት ተነስቼ እንደዚህ እንደዚህ ስል 1 ብር ከ20 ነው የገዛችው ይልሻል።
እነዛ ለጓጉን እኮ ነው። ሌላ ጊዜያችሁን አታጥፉ።
ከዛ ከስር ይጻፍልሻል 4 ደቂቃ ከ2 ሰከንድ አትርፌላችኋለሁ ይላል። እሺ ለማንኛውም ሸገር ስፖርት_official የቴሌግራም ገጻችን ላይ ከ30 ደቂቃ በኋላ የዕለቱ እጅግ በጣም ቀላል እና ብዙዎችን ደስተኛ የሚያደርጉ ሽልማቶች የሚገኝበት ጥያቄ ይቀርብላችኋል። ሸገር ስፖርት_official የቴሌግራም ገጽን ጥያቄው ከመቅረቡ በፊት በቤተሰብነት ተቀላቀሉ። ጥያቄውን በትክክል ለመመለስና የበዓል ሽልማቶችን፣ ስጦታዎችን፣ የበዓል ወጪዎቻችሁን አሳምረው የሚቀንሱ ስጦታዎችን እንድታገኙ ያደርጋችኋል ነው። 35 እሽግ ዘይቶች አሉ ለእናንተ ነው አናደል 10 በጣም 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 የሚገርም comfort አለ ለእናንተ ነው። ሶሊና Home Shopping Center በነገራችን ላይ በሀገር ልጅ፣ በሀገር እውቀት፣ በሀገር የመጠበብ አቅም የሚሰሯቸው ሶፋዎች እጅግ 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 በጣም የሚደንቁ ናቸው። ደግሞም ሰምተዋል፣ አይተዋል። በ social media ም በተለያዩ መንገዶችም በጣም ትልቁን ሶፋ ሰርተው አስገርመውናል። በጣም ትልቁን ሶፋ፣ ትልቁ ሶፋ ቤት ተሰራለት። በነገራችን እዚህ ቸርቸር ጎዳና አካባቢ
እሺ ባለፈው ስንናገር አስታውሳለሁ።
ተሰርቶለታል።
ውሃም መብራት የሌለው ነገር
በጣም የሚገርም የሚገርም ነገር ነው የተሰራው እና የከተማ አስተዳደሩም በጣም ወዶታል። አንድ መስህብ መሆን የሚችል ነው። ስለዚህ እንዲህ ያለ የመፍጠር አቅም፣ እንዲህ ያለ ሰርቶ የማስደነቅ አቅም፣ እንዲህ ያለ ደግሞ አስተዋጽኦ የማድረግ አቅም ያላቸው ስለሆኑ ሶሊና Home Shopping Center ኦች እዛ አካባቢ ለሁላችንም ጥቅም የሚሆን ቦታ ተሰጥቷቸው እንዲያለሙ ተደርጓል። በቅርቡ አዲስ እና የሚያስደስት ነገር ስታዩ ሶሊና በለመደ ትልቅ ስራ የመስራት አቅሙ ሰርቶ ለከተማችን ያበረከተው መሆኑን እንድትረዱ ነው። ስለዚህ 10 comfort ሰጥቷቸዋል። እንደገና እናንተ ስም ላኩልኝ ለነገሌ ለነገሌ ስጡ ብላችሁ አለና 60,000 ብር አዘጋጅቻለሁ አለ።
ሶሊና Home Shopping Center 60,000 ብር አለ። ስለዚህ ለበዓል እነገሌ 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 እየሄዱ ይህንን ገንዘብ እንዲወስዱ ብለን ለሶሊና ስም ዝርዝራችሁን እንልካለን። ሰበሩ ዜና እሱ።
እንዲህ
ይህንን ተሸክሜ ነው የቆየሁት።
ጎበዝ ነህ።
ስለዚህ ሸገር ስፖርት_official የቴሌግራም ገጻችንን በቤተሰብነት ተቀላቀሉ። ይህንን ሶሊና Home Shopping Center የሰጣችሁ ሌሎች አጋሮቻችንም ያበረከቱላችሁን ስጦታ ውሰዱ። ለበዓል ተጋግዘን ሳይከብድን ለቻልነው ሰው በሙሉ በመድረስ ሳይከብድ በዓሉ እንዲያልፍ እናደርጋለን። የዘይቱ ስጦታ ለእናንተ ነው። የገንዘቡ ስጦታ ለእናንተ ነው። Comfort ኡ ለእናንተ ነው። የዲኤስቲቪ decoder፣ የሞባይል ቀፎ፣ ሞባይል መንጮ የተደረገ ሰው እንደዚህ እየወሰደ ቢያገኝ፣ የኢትዮጵያ ብሔራዊ ቡድን ማሊያ፣ እስከ 20,000 ብር ድረስ የሚያወጣው ኳስ፣ ሁሉ ነገር ለእናንተ ነው። ሸገር ስፖርት_official የቴሌግራም ገጻችንን በቤተሰብነት እየተቀላቀላችሁ ተሳተፉ ነው የምንለው። 30 ደቂቃ አላችሁ ይህንን ለማድረግ።
ሸገር ስፖርት።
ተመልሰን መተናል። አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የዕለተ አርብ የሸገር ስፖርት ፕሮግራማችንን ነው። ፕሮግራማችን እስከ 6 ሰዓት ድረስ ወደ እናንተ መድረሱን ይቀጥላል። ሰላም የፋሲካ ኤክስፖ በኤግዚቢሽን ማዕከል አምሮና ደምቆ እየተከናወነ ነው። እስከ ሚያዝያ 26ም ይቀጥላል። ሴፍ ትራንስፖርት በሴፍ ለመጓዝ፣ በሴፍ ወዳሰብንበት ለመድረስ፣ ወጪያችንን እየተጋራን ጥሩ ጊዜን እያሳለፍን ወዳጅነትን እያፈራን በሴፍ እንጓዝ። በጉግል ፕሌይ እና በ App Store ላይ ማግኘት ትችላላችሁ። አያት አክሲዮን ማህበር፣ አያት ሪል ስቴት፣ ዳሽን ባንክ፣ አስተማማኝ አጋሮ፣ የኢትዮጵያ መድን ድርጅት፣ ኢትዮጵያ ታምርት ኤክስፖ የሸገር ስፖርት የክብር ስፖንሰር እና ታላላቅ አጋሮች ናቸው። ሸገር ስፖርት_official የቴሌግራም ገጻችንን በቤተሰብነት ተቀላቀሉ። የቀረው 15 ያህል ደቂቃ ብቻ ነው። የዕለቱ ጥያቄ እንዲደርሳችሁና በሶሊና Home Shopping Center ከተሰጧችሁ 60,000 ብሮች ውስጥ የራሳችሁን ድርሻ እንድትወስዱ ላኩ ስም ተብለናል። ጥያቄው በቴሌግራም ገጻችን ላይ ይቀርባል። Comfort አለው። በነገራችን ላይ ከ60,000 ብሩ በተጨማሪ 10 comfort ኦች አሉ። ሶሊና Home Shopping Center ያዘጋጀላችሁ 35 የታሸጉ ዘይቶች አሉ። ይህንን ጆርካ ነው የሰጣችሁ። እንደዚሁም ደግሞ የኢትዮጵያ እግር ኳስ ፌዴሬሽን የላከው ኳስ አለ። የኳሱን ፎቶ በቴሌግራም ገጻችን ላይ አውጥተናል። እነዛን ኳሶች አንዱ ኳስ እስከ 20,000 ብር ድረስ ያወጣል የተባለ ነው። የዲኤስቲቪ decoder፣ የሞባይል ቀፎ፣ የሞባይል ካርዶች እንደዚሁም ነጻ የጥርስ እጥበት እና የበዓል ስጦታዎች ደግሞ ሌሎች ሌሎች ሌሎችም አሉን። ስለዚህ ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት ተቀላቀሉ። ሰዓቱ ከመድረሱ በፊት የበዓል ወጪያችሁን አቅልሉ። አዳዲስ መረጃዎችን የምታገኙበትን የሸገር ስፖርት የቴሌግራም ገጽን በቤተሰብነት መቀላቀሉ ምንም የሚያሳጣው ነገር የለም። የሚያስገኘው ግን በጣም ብዙ ነው። ናቲ ሰይፉ፣ ማሞ፣ ሚኪ፣ ኤፍሬም፣ ሶሎሞን፣ ሶል፣ ኪዱ፣ አብርሽ፣ ጌቾ፣ ገነርስ፣ ዮሴፍ አስራት፣ ጣሰው፣ ዘሌ፣ ኤፍኤፍ፣ ሽማግሌ ልከሽ አግቢኝ ስም ነው። ማቴዎስ ከበደ፣ ኢትዮሰን፣ ቬኑ፣ ኤርሚ ዘውዱ፣ መሌ መሌ፣ ምናሴ ብርሃኑ፣ ፍቄ @21 እና ሌሎችም እንደዚሁ በሸገር ስፖርት_official የቴሌግራም ገጽ ላይ በቤተሰብነት እየተቀላቀሉን ስለሆነ በጣም እናመሰግናለን። የትናንትና የሲቲና የብራይተንን ሆቭ አልቢዮን ጨዋታን ግምት በትክክል በመመለስ አንደኛ የወጣው አብዱ ሰላም ነው። ዘግይቶም ቢሆን ቁጥሩን ልኳል። ግን ሌላ ሰበር ዜና አለኛ።
ኧረ ዛሬ እኮ አጨናነቅከን በሰበር ዜና።
ምን አባቴ ላድርግ? ኃይሉን ከቀደም አግኝተነው አልነበረም? ከትላንትና ተሸላሚዎቻችን መካከል ኃይሉ ነው አንዱ። ስለዚህ ኃይሉን የፈለገው እሱ የአርሰናልን ማሊያ ነው አይደል? እኛ ደግሞ ሲቲ ስለሚጫወት የሲቲን የኢትዮጵያን ብሔራዊ ቡድን ወይም ደግሞ ይህንን 20,000 ብር ያወጣል የተባለውን ኳስ ነበር ያልነው እና እሱን እንግዲህ አብዱሰላም የመረጠውን ነው የምናስቀድመው ምናምናል። ከዛ ከአውስትራሊያ መልእክት ተላከልኝ። ከአውስትራሊያ ነው።
እሺ።
አቤ እንደምን ሰነበታችሁ ይላል። የአውስትራሊያ ወዳጃችን ይታወቃሉ።
በደንብ።
ገጠመኝም ይታወቃል።
በደንብ የመጨረሻ በቃ አስገራሚ ገጠመኝ።
ስለዚህ እንደምን ሰነበታችሁ አቤ፣ ኃይሉ የሚባል ልጅ የአርሰናል ደጋፊ ነው። የሚፈልገው የአርሰናልን ማሊያ ነው እና እኔ ልሸልመው የአርሰናልን ማሊያ አሉ።
ኧረ ውይ በጣም በጣም እናመሰግናለን።
አባታችን እውነት።
ውይ ኃይሉ ራሱ በጣም ነው ደስተኛ የሚሆነው።
አዎ፣ እኔ ልሸልመው። ስለዚህ ለእኛም ነው እንጂ።
ለእኛም ነው፣ ለኃይሉም
ለሌላ ሰው ይሰጣል። ለቅዳሜ አሸናፊዎች፣ ለ6 ሰዓት መላሾች ምናምን እንሰጣለን። ኃይሉም ደግሞ ፍላጎቱ ተሟላ ማለት ነው። ስለዚህ ከአውስትራሊያ የሚላክ ይሆናል የኃይሉ ሽልማት፣ እንደ ፈቃዱ ይሁንለት።
በጣም ደስ ይላል። በጣም እናመሰግናለን።
የሚፈልገውን የአርሰናልን ማሊያ እኔ ልላክለት ብለዋል። በነገራችን ላይ እንደዚህ ስትተሳሰቢ ደግሞ ደስ ይላል።
ደስ ይላል። እሱም አሁን ለ18 ዓመት የደገፈው ክለብ ነው እና ማሊያው ሞቼ እገኛለሁ እንዳለ ነው።
ሞቼ እገኛለሁ እንጂ አልቀይርም
ልክ ነው።
ስለዚህ ከአውስትራሊያ የተላከልን መልእክት ነው።
ልክ ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባት ናቸው።
እሺ፣ በጣም አድርገን እናመሰግናለን።
ብዙ ጊዜ ፕሮግራማችንን ያደምጣሉ፣ ጸሎትም እንደሚያደርጉልን ነግረውናል። የክርስትና ስማችንን ልከናል። የእውነቴን ነው የምነግርሽ እና በጣም እናመሰግናለን። ያክብርልን እንላለን። አብዱ ሰላም ጋር እንደውል ደግሞ አሁን ባለን
ደውል ደስ ይለኛል፣ ግን በጣም የተወሰኑ ደቂቃዎች ናቸው ያሉት።
ቶሎ በቃ የሚፈልገውን ብቻ ተናግሮ ይወጣል።
እሺ፣ ምክንያቱም በተደጋጋሚ ቅድም ደውለንለት ነበር፣ ማግኘት አልቻልም። በኋላ ስልኩን ልኮልናል። አሁን አንስቶታል።
ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልን አብዱ ሰላም፣ እንዴት ነህ?
ሰላም ነው። እንዴት ናችሁ?
አለን፣ እግዚአብሔር ይመስገን። ሰላም ነህ?
አለን አለን።
ሁሉ መልካም ነው?
ሁሉ ሰላም ሰላም ነው።
አለን አለን። ትናንትና የነበረውን ግምት ምን አልከኝ?
ትንሽ ያለሁበት ቦታ ኔትወርክ ያስቸግራል፣ ግን እየሰማሁ ነው።
ይሰማል ይሰማል። ትናንትና ግምትህ ልክ ነው። ጎል ያገባሉ ያልካቸውም ልክ ናቸው። እንዳንተ 4-0 ያሉ ብዙ ቢሆኑም የአንተ ግምት ግን የበለጠ ለውድድራችን ሕግ የቀረበ ስለሆነ አንተ አንደኛ ወጥተሃል። እንኳን ደስ አለህ ለማለት ነው ይህን ያህል የለፋ ነው።
አቦ ደስ አለን። በጣም አመሰግናለሁ። እንደ አጋጣሚ ማታ ገምቼ ነበር ያደርኩትና ሲቲን እስከ 3-0 አይቼ ነበር የተኛሁት። ጠዋት ነው እንግዲህ እኔ የሚያየሁት።
አዎ፣ ግን 4-0 ይሁን ግን ጎሉን እነሱ እንደሚያገቡ ማወቅህ ለእኔ በጣም ገርሞኛል።
አዎ፣ ጎሉንም ማን እንደሚያገባ ገምቼ ነው ያደርኩት። እንዳጋጣሚ
እሱ አሁን በግምት ጎበዝ ነህ ከተባለ ዋንጫው ማን እንደሚበላ ደግሞ ገምት እስቲ።
ዋንጫውን ሲቲ እንደሚበላው፣ እኔ ሲቲ ደጋፊ ነኝ። ሲቲ እንደሚበላው በሙሉ ተስፋ ነው እንግዲህ።
የሲቲ ደጋፊ ነህ? ከመቼ ጀምሮ ነው ሲቲን የምትደግፈው?
እኔ ጋርዲዮላን ስለምወደው ጋርዲዮላ ነው የምከተለው እንጂ ጀርመን ሲሄድ ባየር ሙኒክን ደግፍ ነበር። የጋርዲዮላ ፍልስፍና ስለማደንቅ ሲቲ ደግሞ ሲመጣ ከጋርዲዮላ ከመጣ ጀምሮ ነው የሲቲ ደጋፊ ሆንኩት።
ስለዚህ ጋርዲዮላ ከሲቲ ወጥቶ ሌላም ክለብ ቢይዝ የዛን ክለብ ትደግፋለህ፣ ጋርዲዮላን ተከትለህ ማለት ነው።
አዎ፣ እኔ ጋርዲዮላ ተከታይ ነኝ።
ለአንተ የምን ጊዜ ምርጡ ተጫዋች ማን ነው?
ሊዮኔል ሜሲ።
ሊዮኔል ሜሲ።
ሊዮኔል ሜሲ ነው። አሁን ደግሞ ፎደን በጣም ጥሩ ተጫዋች ነው አሁን በዚህ ሰዓት።
እሺ፣ ማሊያ ይሁንልህ የኢትዮጵያ ብሔራዊ ቡድን ማሊያ ይሁንልህ የማንቸስተር ሲቲ ወይስ ኳስ?
እኔ ኳስ እንዲሆንልኝ ነው የምፈልገው።
ለምን?
ያው እኛ ፕሮጀክት አለን፣ ኳስ እንጫወታለን እና ብዙ ጊዜ ኳሶች እንገዛለን፣ ወዲያው አይበረኩትልንም። እንደ አጋጣሚ እኔ ሲቲ የላፖርቴም የዲያዝም ማሊያ አለኝ እና ኳሱ ስለተቸገርኩኝ ኳሱ እንዲሆንልኝ ነው የፈለኩት።
መብትህ ነው። ስለዚህ ኳሱን አሸንፈሃል። ኳሱን መውሰድ ትችላለህ።
በጣም አመሰግናለሁ።
የት አካባቢ ነው የምትኖረው?
እኔ ገርጂ ነው የምኖረው።
ስማ፣ አንድ text ልከህ 20,000 ብር የሚያወጣ ኳስ መውሰድ ግን fair ነው?
አይገርም፣ እድል ነው። ብዙ ጊዜ እኮ እልካለሁ። አሁን የተሳካልኝ፣ ብዙ ጊዜ ሞክረናል።
እሺ፣ በጣም እናመሰግናለን አብዱሰላም። ለማንኛውም እንኳን ደስ አለህ፣ የኳስ ሽልማትህን መውሰድ ትችላለህ።
እሺ፣ thank you፣ በጣም አመሰግናለሁ።
በጣም እናመሰግናለን። አድማጮቻችን፣ እያደመጣችሁ ያላችሁት የእናንተን ሬዲዮ ሸገር ኤፍኤም 102.1 የሸገር ስፖርት የዕለተ አርብ ፕሮግራማችንን ነው። 6 ሰዓት ሊሆን 9 ደቂቃ ብቻ ነው የቀረው። በ6 ሰዓት ላይ የሚቀርበውን ጥያቄ በትክክል ለመመለስ በቀሯችሁ 10 ደቂቃዎች ላይ ሸገር ስፖርት_official የቴሌግራም ገጻችንን ተቀላቀሉ። 60,000 ብር ሶሊና ሆም ሾፒንግ ሴንተር አዘጋጅቶላችኋል። እንሸልማችኋለን። የ comfort፣ የዘይት እና ሁሉም ስጦታዎች ለእናንተ ናቸው። ስለዚህ ሽልማቶቻችሁን ውሰዱ። ሸገር የእናንተ ነው። ነገ 5 ሰዓት ላይ ለመገናኘት ያብቃን። ኢትዮጵያ ለዘለዓለም ትኖር።